ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ ልዩ የበዓል ዝግጅታችን ነው። አምላካችን እግዚአብሔር ፈቅዶና ወዶ በሰላምና በጤና ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ አሸጋግሮናል። በድጋሚ እንኳን ለአዲሱ ዓመት በሰላም አሸጋግራችሁ ማለት እንወዳለን። ዘመኑ የሰላም፣ የፍቅር፣ የአንድነትና የንስሐ ዘመን እንዲሆን እንመኛለን። እንግዲህ ይህንን በዓል ምክንያት በማድረግ በብፁዓን አባቶች መኖሪያ ተገኝተን በዓሉን አብረን ከነሱ ጋር እናከብራለን። እንደምትመለከቱት ብፁዓን አባቶቻችን ከነሱ ቤት ሄደን ነው የምናከብረው። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በቤታቸው ተገኝተን፣ በማረፊያ ቤታቸው ማለት ነው፣ ተገኝተን በዓሉን ከነሱ ጋር ለማክበር፣ ቡራኬ ለመቀበል፣ በረከት ለመቀበልና እንዲሁም ደግሞ አባታዊ ቃለ ምዕዳን ለመስማት በቤታቸው ተገኝተናል። እንግዲህ እናንተም እንድትከታተሉን ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን። ብፁዓን አባቶቻችን እንግዲህ በረከት ለመቀበል፣ ቡራኬ ለመቀበል ወደ እናንተ መጥተናልና እስቲ በሐምሌ 9 2009 ዓመተ ምህረት በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በእሳቸው ጊዜ ከተሾሙት 15 ኤጲስቆጶሳት መካከል እናንተ ሁለታችሁ ከነዛ መካከል ነበራችሁና እንደው እስቲ ከብፁዕ አባታችን ከብፁዕ አቡነ አረጋዊ ልጀምርና በዚህ አጋጣሚ ምን ተሰማዎት? ከዛም በተጨማሪ ደግሞ ወደ ተመደቡበት ሀገረ ስብከት ወደ ደቡብ ጎንደር ሀገረ ስብከት ሄደው ነበርና የሕዝቡን ማቀባበል በመመልከት ምን ተሰማዎት ካለው ኃላፊነት አኳያ?
በመጀመሪያ እግዚአብሔር አምላካችን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም እንኳን አሸጋገረን እላለሁ። እንደ እግዚአብሔር ፈቃድ በሐምሌ 2009 ዓመተ ምህረት ለኤጲስቆጶስነት ተመርጠን በዓለ ሲመቱ ሲፈጸም እጅግ ሁለት አይነት ስሜት ነው በእኔ የነበረው። አንደኛው ለዚህ ታላቅ አገልግሎት እግዚአብሔር ሲመርጠን የተሰማን ደስታ ሲሆን፣ ሁለተኛው ደግሞ ኃላፊነቱ እጅግ ከፍ ያለ መሆኑን፣ ትልቅ ኃላፊነት እንደሆነ፣ ስለዚህ ይሄንንም እንዴት መፈጸም እንዳለብን፣ እንዴት ማከናወን እንዳለብን፣ እንዴት ተልኳችንን ማከናወን እንዳለብን ሳስብ ነበርና ዞሮ ዞሮ ሰማያዊ ጥሪ እንደመሆኑ መጠን አገልግሎቱም ሰማያዊ አገልግሎት እንደመሆኑ መጠን ጥሪ ቢያስደስትም ኃላፊነቱ ደግሞ ከባድ ነውና እግዚአብሔር ጥበቡን ማስተዋሉን ሰጥቶ አገልግሎታችን የተሳካ እንዲሆን በጸሎት እግዚአብሔርን መማጸን እንደሚያስፈልግ እምነቴ ነው። በሁለተኛ ደረጃ ወደ ተመደብንበት አህጉረ ስብከት ስንሄድ በተለይ ደቡብ ጎንደር በሄድኩበት ጊዜ አቀባበሉ የሚያስደንቅ ነበር። ከባህር ዳር ጀምሮ እስከ ደብረ ታቦር ድረስ የባህር ዳር ሀገረ ስብከት ማህበረ ምእመናንና የሀገረ ስብከቱ ሰራተኞች ብፁዕ አቡነ አብርሃም ወኪላቸውን ጸሐፊውን ልከው፣ እሳቸው በአጋጣሚ ወደ ሌላ ቦታ ሄደው ስለነበር የባህር ዳር ከተማ ምእመናን እጅግ በሚያስደንቅ ሁኔታ አቀባበሉ እጅግ ማራኪ ነበረ። ከዛም ወደ ደብረ ታቦር ስንሄድ በየቦታው የተክሌ ዝማሜን በማሳየት ሊቃውንቱ እጅግ በሚያስደንቅ ሁኔታ ደስታቸውን ሲገልጹ እግዚአብሔርንም ሲያመሰግኑ በማየቴ እጅግ ደስ ብሎኛል። ወደ ቦታው እንደደረስን ወደ መንበረ ጵጵስናው መድኃኔ ዓለም ቤተ ክርስቲያን ደብረ ልዑላን መድኃኔ ዓለም ቤተ ክርስቲያን እንደደረስን ሰው በአጠቃላይ ጠጠር መጣያ አልነበረውም። የመንግስት አካላትም በቦታው ተገኝተዋል። በአጠቃላይ የወቅቱ አቀባበል እጅግ ማራኪና አስደሳች ነበር። ይሄ ደግሞ የበለጠ ሕዝቡን እንዴት ማገልገል እንደሚገባን፣ ምእመናንን እንዴት ማገልገል እንደሚገባን አደራ ጥሎ ያለፈ አቀባበል ነው ማለት ይቻላል። በበነገታው ደግሞ በዕለተ እሁድ በ23 ማለት ነው እጅግ ቁጥሩ ብዙ የሆኑ ምእመናን ወምእመናት በቦታው ተገኝተው ቅዳሴውን አስቀድሰው እንዲሁም ትምህርተ ወንጌል ተሰጥቶ ቃለ ምዕዳንም ተሰጥቶ የዕለቱ መርሃ ግብርም በጸሎት ተከናውኗልና አቀባበሉ እጅግ አስደሳች ነው። እንግዲህ ይሄም ለወደፊቱ ምን ያህል ታላቅ ኃላፊነትና አደራ እንዳለብን የሚያሳይ ስለሆነ ደስታው እንዴት ህዝቡ እናስደስተው የሚል ይሆናል። ኃላፊነቱ ደግሞ እንዴት በሚገባ ኃላፊነታችን እንወጣ የሚለውን የበለጠ እንድናስብ አድርጎናል ማለት ነው።
በእርግጥ ብዙ ብዙ ቦታዎች ላይም በጣም በተመሳሳይ መልኩ ምእመናኑ፣ ማህበረ ካህናቱ በጣም ደስ በሚያሰኝ ሁኔታ እውነትም የአባትነትን ክብር በመጠበቀ መልኩ ሁሉም ተቀብሏል ማለት ይቻላል። በተለይ በደቡብ ጎንደር ደግሞ ያዩትንና የነበረውን ነገር በደንብ አብራርተውልና እስኪ ወደ ብፁዕ አቡነ መልከ ጼዴቅ እንምጣና እስኪ በዛው አካባቢ የነበረው አንደኛ ከኃላፊነቱ አኳያ ይህንን የትልቁን የቤተ ክርስቲያን ማዕረግ አስኬማ መላእክትን የሚለበስበት ማዕረግ ነውና ከዚህ አኳያ እንደው ምን ተሰማዎትስ? የህዝቡ አቀባበልስ ምን ነበር? ምንስ ጨመረልዎት?
እግዚአብሔር ይስጥልኝ። በቅድሚያ እግዚአብሔር አምላካችን ሁላችንንም ዓመቱን በሰላም ጠብቆ አቆይቶ ለአዲሱ ዘመን ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንግዲህ እንዳልከው መጀመሪያ ይሄ የመጀመሪያው ድምፅ ወይም ጥሪ ስሰማ ድንጋጤ ነው የተሰማኝ። ለእንዲህ አይነት ሹመት ወይም አገልግሎት እንዲዘጋጁ እንዲመጡ የሚል ነው። ከነበርኩበት ከፈረንሳይ ማለት ነው። ያስደነገጠኝ ምንድን ነው? የኃላፊነቱ ትልቅነትና የቦታው ክብደት ነው። ይህ አሁን ብፁዕ አባታችን አቡነ አረጋዊ እንዳሉት ትልቅ ጥሪ ነው። በቀጥታ የሐዋርያትን ቦታ ነው የምንተካው። ይሄ ነው ተያይዞ የመጣ ስልጣን ነው። ስለዚህ አባቶቻችን ሐዋርያት በተቀመጡበት ወንበር ላይ ነው እንድንቀመጥ የታጭነው የተመረጥነው። ስለዚህ ሐዋርያት ምን ይሰሩ ነበር? ምን ያደርጉ ነበር? ከምናውቀው አንጻር እዛ ቦታ መቀመጥ አስቸጋሪ ነው፣ ከባድ ነው ከሚል ሁኔታ ድንጋጤ ነበረብኝ። ይሁን እንጂ ያው እምቢ ማለት መሸሽ አይቻልም። እሱም ወንጌላዊ ሕይወት አይደለምና ጥሪውን አክብረን መጥተናል። ብፁዕ አባታችን እንዳሉት እየተዘጋጀን ነው የቆየ ነው። በፍርሃት የተደበላለቀ ስሜት ኖሮ ነው። ወደፊት የምንሰራው ስራ እያሳሰበን ነው። ጊዜው ደርሶ ደግሞ ስርዓቱ ተፈጸመ። በቅዱስ ፓትርያርኩና በቅዱስ ሲኖዶስ አባላት በብፁዓን ሊቃነ ጳጳሳት። እንግዲህ ከዛ በኋላ ያው እዚህ የተወሰነ ቆይታ አድርገን ወደ ተመደብንበት ያው ሄደናል። እኔም እንግዲህ የተመደብኩበት ሀገረ ስብከት የጉራጌ ሀገረ ስብከት ነው። እኔ ጠብቀው የነበረው አንድ አባት ይዞኝ እንደሚሄድ እዛው እንደምገባ እንጂ ከዛ ውጪ ያለ ነገር እውነት ለመናገር እኔ አላሰብኩም። እንደዛም እንዳለ ጭምጭምታም አልሰማሁም። አሁን ሳስበው ለካ ወይም መሰማት የለበትም ተብሎ ይሆን አልገባኝም። ብቻ እንደ ነገር ለመሄድ እንደ ዛሬው ግን ያው አንዳንድ ሁኔታዎች እንድንዘጋጅ የሚያጅቡንም ሰዎች እንደዚህ እንደዚህ ያለው ተሰማ እና ሶስት ብፁዓን አባቶች ነበሩ። ከዚሁ እንግዲህ በዋዜማው ተነሳን። ከዚሁ ነው ህዝቡ ማጀብ የጀመረው። እኔ አላውቅም። ከቤተ ክህነቱ ስንወጣ ብዙ በየቦታው አጃቢ ነበር። ሄድንና ወልቂጤ ነው። ከወልቂጤ በፊት ያሉ ከተሞች አሉ፣ ትናንሽ ከተሞች። ከዚያ በፊት ደግሞ ሌላ ሀገረ ስብከት ወሊሶ አለ። ከወልቂጤ ወሊሶ ነው የመጡት ምእመናን ማለት ነው። በመኪናዎቻቸው በጣም በርካታ መኪኖች እዛ መጥቷል። እዛ ስንገባ እንዴ እዚህ ነው እንዴ የተመደብኩት ነው ያልኩት።
አጅበውን ያው ቀጠልን። አሁንም ስንሄድ ሌላ ማዕከል ላይ እንደዚሁ ነበር ጠባቂ። ሶስተኛ ወደ ከተማው ስንገባ በአጠቃላይ ከተማው ነው እና ድብልቅልቅ ያለ ሁኔታ ነበር ይታይ የነበረው። ህዝቡ በአጠቃላይ ተሰልፎ ነው። ሰንበት ተማሪዎቹ፣ ወጣቶቹ፣ ሽማግሌዎቹ፣ የሌላውም እምነት ተከታይ አለበት። ይሄ ያሳየኝ ምንድን ነው? ህዝቡ በቅንነት እንዳለ ነው የተረዳሁት። በብዙ ትርምስ ወደ ቤተክርስቲያኑ ስንደርስ ያው ቤተክርስቲያኑ ደውል እያስተጋባ ወደ ቤተክርስቲያኑ ገባን። በጣም እጅግ በጣም በርካታ ህዝብ ነው። ከከተማው ጀምሮ እንግዲህ መኪኖች ብቻ ሳይሆን ባጃጆቹ ሁሉ እነ ትናንሾቹ ሁሉ ሞተር አጅቧል። እና ይህንን ብፁዕ አቡነ ጎርጎርዮስ የመጨረሻ ትምህርት ሲሰጡ በዛ ዕለት ምንድን ነው የጠቀሱት? በሆሳዕና ዕለት ጌታ ወደ ኢየሩሳሌም የገባው ክብር ትዝ አለኝ ብለው የሰጡት። እርግጥም እኔም ልክ ያንን አስብ ነበር። ይህ የህዝባችን ፍቅር ለግለሰቡ ሳይሆን ለሃይማኖቱ ነው። ግለሰቡ የሚለዋወጥ ጉዳይ ነው እና አክብሮት እንዳለው ፍቅር እንዳለው ምን አይነት ጥበቃ እንደነበረው ለእንዲህ አይነቱ ነው የተረዳሁት። እና ይሄ ሁሉ ደግሞ እኔ የበለጠ እያስፈራኝም እያስጨነቀኝም ነው ሄደው። ይሄ ሁሉም ነገር ምንድን ነው? ህዝቡ የሚሰጠው ፍቅርና አክብሮት ልብ ይነካል። እና ያው በዚህ ሁኔታ እጅግ አባቶቻችንም ትምህርት ማጽናኛ ሰጥተው በዋዜማው እንደዚህ አይነት ተጠናቀቀ። በማግስቱም ያው ነበር። በማግስቱ ደግሞ እንደውም በርከት ብሎ ሌሎች የሃይማኖት መሪዎች ሁሉ ተገኝተዋል። ከቅዳሴው በኋላ በአውደ ምሕረቱ የመንግስትም አካላት፣ የካቶሊክ ቤተክርስቲያን ሊቀ ጳጳስ፣ የእስላሙ ሼህ፣ የወንጌላዊት ቤተክርስቲያንም መሪ እነዚህ ሁሉ ነበሩና ሁሉም ደግሞ በተሰጣቸው ሰዓት ባዘጋጁት ፕሮግራም የተሰማቸውን ስሜት ገልጸዋል እና የሰጡት ሁሉ ገንቢ ነገር ነው። አብሮ ለመስራት እኛ የሃይማኖት አባቶች ብንሆንም የሃይማኖት መሪዎች ብንሆንም የሃይማኖት ሰዎች ብቻ ብለው ሳይሉ በሚያገናኘን ምድራዊ አሰራር ማለት ነው። ሃይማኖት የኛ ጉዳይ ነው፣ የኛ ስራ ነው። ሌላውም የነሱ ስራ ነው። ግን የሚያገናኙን መልካም ለህብረተሰቡ የሚጠቅሙ ነገሮችን በዛ በሰላም በስምምነት መስራት እንዳለብን እና እንኳን ደህና መጣችሁ ስሜታቸውን ገልጸውልናል። እና በእንደዚህ አይነት ነው የተቀበሉን። ቅድም ብፁዕ አባታችን እንዳሉት ይሄ ሁሉ ሲደረግ በእርግጥም እንዲሁ የአንድ ወቅት ስሜት ወይም ትዝታ ሆኖ ሳይሆን የሚቀረው እንዲህ አድርጎ የተቀበለን ሕዝብን ለማገልገል ገና ጥሪው ሲመጣ ያለውም ፍርሃት የበለጠ እንዲጨምር አድርጎታል። ይህን ሕዝብ እንዴት ነው የምናገለግለው? የተጠማች መሬት ዝናብ ሲዘንብ እንደምትመጣው የተጠማ ሕዝብ ይመስላል። በእርግጥም የሃይማኖት ሀገር ነው ሀገራችን። አባቶች አሉ፣ እየሰሩ ነው። ግን የአባት ፍቅር እንደው እንደገና እንደ አዲስ እየተቀጣጠለበት መሆኑን ነው ያየሁት። በዘመናችን እንደምናየው ባለመረዳት አንዳንዶች እንደው ልጆችና አባቶች ያለው ግንኙነት እንዲሻክር የሚደረግ ጥረት አለ፣ በሃይማኖት ተቃዋሚዎችም ተቃራኒዎችም። ግን ህዝቡ እንደዛ የሰማ አይደለም። ሃይማኖተኛ ህዝብ ነው ያልኩት በዛ ነው። እንደዚህ አይነት ባለበት ጊዜ የበለጠ ነው ፍቅሩ የጨመረው። ይሄ ለእኛ ከባድ የቤት ስራ እንደሆነ ነው እና አዎ በጣም ለእኔ የገባኝ እንደሱ ነው። አባቶችን ለማስጠላት የሚደረግ አንዳንድ ነገር አለ። ህዝቡ ግን እንደዛ አይደለም እኔ የተረዳሁት። በሁሉም አቅጣጫ ያለውን ብፁዕ አባታችን እንዳሉት የጎንደሩንም የሌሎች ብፁዓን አባቶችንም እያየን እየሰማን ነው። ሁሉም ፍቅር ነው እና ይሄ ምንድን ነው? እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነው። ህዝቡ በቦታ ይለያያል።
እንዴት አንድ ሊሆን ቻለ? የመንፈስ ቅዱስ ስራ ነው። በአጠቃላይ ወንጌልንም ያስተምረናል። እናንተ አንድ እናት አንድ አባት ትተዋላችሁ ወይ ሁለት ሶስት እህት ወንድሞች ነው። ብዙ አባቶች እናቶች ይሰጣችኋል ያለው ጌታ ያ ሁሉ የኛ አባት ነበር። ያ ሁሉ የኛ እህቶች ወንድሞች ናቸው። ጥቂት ነገር ነው የተውነው፣ ብዙ ነገር ነው ግን ያገኘ ነው። እና በአጠቃላይ እኔ በአጠቃላይ በዚህ እንትን የገባኝ ከምን ጊዜውም እንግዲህ እኛ አባቶች ሲሾሙ እንሰማለን። እንደ እናንተ ሆነን እስካሁን እንደዚህ አይቼም አላቅም ሰምቼም አላቅም። የተኬደውም ሂደት በጣም ጥሩ ነው ብዬ ነው የቅዱስ ሲኖዶሱ ሂደት። ለምን ባጭርም አላደረገውም፣ በቀላሉም አልመረጠም። ህዝብንም አሳትፎ ነው። ህዝብ ራሱ ያለበት ነው። የይድረስ የይድረስም አይደለም እኔ እንደገባኝ። ምክንያቱም ከአንድ ዓመት በላይ ጉዳዩ ተይዞ ነው የቆየው። እኛ ከኛ በፊት የተሾሙት ከ10 ዓመት በፊት ነው የተሾመው። Gap አለ ረጅም እና ይሄ ራሱ ውበት መሰለኝ ህዝቡ እንዲናፍቅ አድርጎታል። ጠንካራ ስሜት እንዲኖረው አድርጎታል። ሲኖዶሱንም አስደንቆታል። ህዝብን መሰረት ያደረገ ምርጫ ስነ ስርዓት ማያሳማ ማያሳዝን ቅር ማያሰኝ ነው በእኔ። ምክንያቱም ሁሉ ነገር እስከ መጨረሻው ደቂቃ ድረስ filtrate እየተደረገ ነው እንጂ እንደው እንዲህ ቢደረግ እንዲያ ቢደረግ እንዳይባል እንኳን ለሀሜት የማይመች ነገር ነው። እኔ ይህንን ነው የተገነዘብኩት። በአጠቃላይ እንግዲህ ከባድ ኃላፊነት ነው። የህዝቡ ፍቅር፣ የህዝቡ ስሜት የበለጠ እኛን የቤት ስራ የሚሰጥ ሆኖ ነው ያገኘሁት።
ብፁዓን አባቶቻችን በእርግጥ እናንተም የሄዳችሁበት አህጉረ ስብከት የደረሰውና ያያችሁትን ነገር እውነታውን የመሰከራችሁት በየትኛውም በተለይ በ15ቱ አህጉረ ስብከት አዲስ አባቶች በተመደቡበት ቦታም የምንሰማቸውም ለሚዲያውም የደረሰው መረጃ ቢኖር እንደዚህ አይነት ተመሳሳይ ነው። ሁሉም በአባትነት ክብር ተቀብሎ የናፈቀ መባረክን፣ ወንጌል መስማትን በተለይ ወጣቱ ቤተክርስቲያንን የማገልገል ፍላጎቱ የበለጠ እንደሆነ ነው በጣም ያየ ነው። የተወደዳችሁ ተመልካቾቻችን እየተመለከታችሁ ያላችሁት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ልዩ የበዓል ዝግጅታችን ነው። ይህ የበዓል ዝግጅታችን ደግሞ ከዘመነ ማቴዎስ ወደ ዘመነ ማርቆስ መሸጋገራችን ምክንያት በማድረግ አባቶች ቤት ላይ እንገኛለን። በረከት ቡራኬና እንዲሁም ቃለ ምዕዳን ለመስማት ማለት ነው። እንደገናም ደግሞ ከዚህ በተጨማሪ አባቶች ከዚህ በፊት በነበራቸው የምንኩስና ሕይወት የልጅነትም ሕይወት በዓልን እንዴት ያከብራሉ፣ ከዛም በተጨማሪ ደግሞ ኤጲስቆጶሳት ሆነዋልና ሊቃነ ጳጳሳት ሆነዋልና በዚህ የተሰማቸው ስሜት ምንድን ነው? የህዝቡ የምእመናኑ እረኞች ሆነዋል። ከዚህ አኳያ የተሰማቸውንም ስሜት ገልጸውልናል። በቀጣይ የምናያቸው በዓልን እንዴት ያከብራሉ፣ ለእነሱ በዓልስ እንዴት ነው? በየቤታችን የምናደርገው ሽርጉድ ይኖራል። በተለይ በቤተሰብ በጎረቤት እንዲሁም ደግሞ በተለያዩ ማህበራት በመገናኘት ወንድሞቻችን እህቶቻችንን በማግኘት ማለት ነው። እንግዲህ ከብፁዓን አባቶቻችን ደግሞ ያሳለፉትን የህይወት ጎዳና እያየን ትዝታቸውንም እየቀሰቀስን እንግዲህ እንማማራለን፣ እነሱ ይነግሩናል ማለት ነው። የተወደዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን ማለት እንወዳለን። ተመልሰን እንመጣለን። እግዚአብሔር ከሁላችን ጋር ይሁን።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን ደስ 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 ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን ደስ
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ ልዩ የበዓል ዝግጅታችን ነው። በዚህ የበዓል ዝግጅታችን ደግሞ ብፁዓን አባቶች ቤት ተገኝተን በረከትና ቡራኬ እንዲሁም ቃለ ምዕዳን ለመቀበል ተገኝተናል። ብፁዕ አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ በእነሱ ቤት ተገኝተናል። እንግዲህ እስቲ ብፁዓን አባቶቻችን ትናንትና የተሰማችሁን ስሜት ኃላፊነቱ ምን ያክል ከባድ እንደሆነ ነግራችሁናልና እንዲያው እስቲ ከበዓሉ ስሜት እንጠይቃችሁና 2009 አልፎ 2010 ተተክቷልና የምታስታውሱት 2009 ላይ እንደው በእናንተ በኩል እንዴት አለፈ? እንደው ጥቂት እንኳን እንበል እስቲ ላለፈው ነገር ብፁዕ አቡነ አረጋዊ።
በ2009 ዓመተ ምህረት የተለያዩ አስደሳችም ጥቂት የሚያሳዝኑም ነገሮች ነው ያስተናገድኩት ማለት ይቻላል። መቼም አንድ ዘመን የራሱ ክስተቶች ይኖሩታል። ሁለቱም ክስተቶች ሊኖሩ ይችላሉ። እድለኞች የሆኑ ደግሞ ምናልባት ያለ ክስተት ሊያሳልፉት ይችሉ ይሆናል። የሆነ ሆኖ ሁለቱንም ማስተናገድ ግዴታ ስለሆነ አንደኛው ለዚህ ታላቅ ማዕረግ የበቃሁት በዚህ በ2009 ዓመተ ምህረት ስለሆነ በአንድ በኩል እድለኛ ነኝ ማለት እችላለሁ። እንግዲህ ከኤጲስቆጶስነቱ ምርጫ በፊት የነበሩ አንዳንድ መልካምም መልካም ያልሆኑ ነገሮች ይኖራሉ። ለማንኛውም ይሄ በሰው ልጅ የኑሮ ሂደት ውስጥ ሊኖር የሚችል ክስተት ነውና ጣፋጩን ብቻ ሳይሆን መራሩንም መቀበል ከሃይማኖት አባቶች የሚጠበቅ ስለሆነ ዘመኑ የጸጋ ዘመን ነው ለኔ ብዬ ከነበረው አንዳንድ ክስተቶች የተሻለው መልካሙ ነገር ስለሆነ በዛ ላይ ትኩረት ማድረግ ይሻለኛል ብዬ አስባለሁ። ስለዚህ 2009 ዓመተ ምህረት ለኔ ትልቅ እና አስደሳች ዘመን ነው ብዬ መውሰድ ይሻላል እና በጎውን የበለጠ መመልከቱ መልካም ስለሆነ የ2009 ዓመተ ምህረት ፍጻሜ ለኔ እጅግ አስደሳች ነው። ደግሞ ከአንድ የህይወት ሩጫ ላይ ፍጻሜው ስለሆነ ደስ የሚያሰኘው ከኋላ ያለው ድካም፣ ውጣ ውረድ፣ ፀሐዩም፣ ሙቀቱም፣ ተራራውም፣ ሜዳውም ዞሮ ዞሮ ወደ ድል የሚያደርስ ስለሆነ እኔ የማየው በጣም ፍጻሜው ላይ ያለውን የእግዚአብሔርን ለዛ ክብር ያበቃኝን አምላክ የማመሰግንበት ስለሆነ የምስጋና አመት ነው ብዬ በእውነቱ መግለጽ እችላለሁና በጣም ደስተኛ ነኝ።
ስለዚህ በስኬት ምናልባት እርስዎ በሚያስቡት ነገርና በረከት በመቀበል እንዲሁም ደግሞ ጥሩ ስሜት እየተሰማዎት አልፏል ማለት ነው።
አዎ በትክክል።
እስቲ ወደ ብፁዕ አባታችን ወደ ብፁዕ አቡነ መልከ ጼዴቅ እንምጣና የ2009 እርስዎ ደግሞ የነበሩበት እዚህ ሀገር ወይም ደግሞ ኢትዮጵያ አልነበረም፣ ወደ ፈረንሳይ ወይም ደግሞ ወደ አውሮፓ ነበሩና እንደው እንዴት አለፈ እስቲ?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ 2009 ዓመተ ምህረት ያው ብፁዕ አባታችን እንዳሉት ሁሉም ነገር ስኬታማ ነው፣ ሁሉም ደግሞ ያልተሳካ ነው አንልም። ብንልም ሊሆን አይችልም፣ ህይወት ስለሆነ ህይወት ትግል ናት በምድር ላይ እና እንዳልከው የነበርኩት እኔ 2009 ያው አውሮፓ ፈረንሳይ ፓሪስ ውስጥ ነው። እዛ ያለሁት በቤተ ክርስቲያን ነው። ቤተ ክርስቲያንን ነው ማስተዳድረው። በፈረንሳይ ውስጥ እንግዲህ እድል ሆኖ እግዚአብሔር ፈቅዶ ከዚህ ለትምህርት ወደ ፈረንሳይ ስላክ ቤተክርስቲያን ባልነበረባት ሀገር ስለሆነ የተላኩት በረከታቸው ይደረብንና የቅዱስ አባታችን የቀድሞ አቡነ ጳውሎስ ቤተክርስቲያን መስርተን ስለሆነ እየተማርኩ ያለሁት እንደው ወደ ኋላ መለስ ትግል ነው። መማርና ማገልገል ብፁዕ አባታችንም ያውቁታል። እሳቸውም አውሮፓ ስለነበሩ እኔ እንግዲህ እዚህ እስከጠራሁ እዛው ስለቆየሁ ነው ልዩነቱ። እና ያለፉትን ትንቼ የጠየቀኝ 2009 ስለሆነ ብዙ ቤተክርስቲያኖች መስርተናል፣ እግዚአብሔር ይመስገን። በፓሪስ አሉን ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ በክፍለ ሀገር ደረጃ እንደዚሁ ደግሞ አሁን ታቦት የሚያስፈልጋቸው እንደው ቢደማመሩ ወደ ስድስት ሰባት የሚሆኑ ናቸው።
ከዛም እያለፉ ነው። እና የኔ በአብዛኛው ትኩረቴ ያው ትምህርቴንም እየተማርኩ ዶክትሬት ነው እየሰራሁ የነበረው። ብዙ እኔ እሱን ችላ እለዋለሁ። ምክንያቱም የኔ ውጥረት በአብዛኛው አገልግሎቱ ላይ ነው። ጀማሪ መሆን ነው። እሱ ደግሞ እንዲህ እንደሆነ ያደረገኝ እዛ ሀገር ያለችው ቤተክርስቲያን ጀማሪ መሆን ኃላፊነቱ ሁሉ ሌሎችም አሁን ተጨምረው ቢመጡ እኔው ነኝ። ከምዕመናኑም ይሁን ከሚያገናኝ ሀገሩ ሕግም አስተዳደርም በአጠቃላይ ተጠሪነትም ስላለ በየቦታው ደግሞ ስንሄድ ህዝባችን በጣም ፍላጎቱ እየናረ ስለሄደ ቤተክርስቲያን እንዲኖር እኛ በአንዱ ልንጎበኝ በሄድንበት እንድንጀምር ይነግሩናል። መጥፋት አንችልም። በሆነ ምክንያት ትንሽ ስንጀምር ደግሞ እሱን እያሳድ ወደ ቤተክርስቲያን ይሉናል። በቃ እንደዛ ነው እና ይሄ ጭንቀት ይፈጥርብኛል። በስልኩም በምኑም ሁሉ ያው ስለ ቤተክርስቲያን የኔ ትምህርት ወደ ኋላ ቀረና አንዳንዴ ሳስብ በቃ ተስፋ መቁረጥ ባይሆንም ያው ዞሮ ዞሮ ተምሮ ይኸው ለመስራት አይደል እና የትምህርቴን ይሄ ዶክተሬት ሂደቱን እያዘንኩ ተዋለሁ እና አንዱ እሱ ነው እንደው በጊዜው ባለመጨረስ ባለመፈጸሙ ደግሞ ሳላውቀው ይሄ ሀሳብ በመምጣቱ ግን በአብዛኛው ሁሉም ደስ ይላል። እኔ ደስ የሚለኝ በቦታ ያሉ ምእመናን ለሃይማኖት ያላቸው ፍቅር በውጭ ሀገር ቤተክርስቲያን የራሳቸው ህንፃው ብቻ ሳይሆን እንደው እንዲኖር የኢትዮጵያ ኦርቶዶክስ የሚያደርጉት ሩጫና ጥረት ትግል እኔ ትምህርቴን እንድተወው አድርጎኛል። እነሱ እንዲህ ሲታገሉ እኛ ነገ ምንድን ነው የምንሰራው እያልኩ ነው። እንደው ገበያው ያለው አሁን ነው። ገበያ ወጣለሁ ብዬ ገና ገበያው ከተበተነ በኋላ ብሄድ ሰብስቤ ያለ ምን ያደርጋል? አሁን ይልቁ በማለት ወደዛ ነው የማዘነብለው የነበረው እና በዚያ ብዙ ፈተና ይኖራል፣ ውጣ ውረድ ይኖራል። አንዳንዴ በተለይ ብቸኝነት እሱ አባታችንም እንግዲህ ያውቁታል። ብቸኝነት እናንተ አሁን አዎ ብፁዕነታችሁ ጎረቤት ሀገር ስለሆን ብቸኝነት ከባድ ነው ውጭ ሀገር። እናንተ አሁን የምንነግራችሁን ይዛችሁ እንጂ ቀጥታ አይገባችሁም ይመስለኛል። እዛ በተለይ በእኔና ብፁዕ አባታችን ደረጃ መነኩሴ ሆነን ማለት ነው፣ በአሁኑ ሳይሆን ከባድ ነው። ሲቪል አይደለንም፣ እንደፈለግን አንንቀሳቀስም። ሊሚት አለው ጉዟችን። የሆነ ቀጭን መስመር ነው የምንጓዝባት፣ ጠባብ ናት። በቃ እንደ ማንኛውም ሰው እንደፈለግን የምንሆንበት ነገር አለ። ሁለት ሶስት አባት እንደዚህ አጠገብ የለም። የስራው ኃላፊነት እንኳን ሲበዛ እንደው አጠገብ እንዴት ብለን የምንለው በአንድ ቤተክርስቲያን ውስጥ አንድ ካህን። ስለዚህ ምዕመናንን ማትጋት ነው፣ ለእነሱን ለማትጋት ጊዜያችንን ለእነሱ ነው የምንሰጠው። የኛ የሆነ ነገር ብዙ ይቀራል በዛ ጊዜ እና ደስ የሚለው ግን እንደዚህ ተደክሞ ግን ምዕመናኑም እያዩ ስለሆነ ችግሩንም ምኑንም ጥረታችንም ያግዛሉ እና ሁሉ ነገር ደስ ያሰኛል።
2009 በምን
2009 በጣም በጥሩ ሁኔታ አንደኛ እንደናንተ ያለ እንደዚሁ የፈረንሳይ ቴሌቪዥን በየጊዜው እየጋበዘን የእኛን ፕሮግራም ስላስተላለፍን በቃ የቤተክርስቲያናችንን በተደጋጋሚ በብዙ መልክ አሳውቀናል። አሁን ፈረንሳይ ሀገር የኢትዮጵያ ቤተክርስቲያን በቃ በደንብ መኖሯ ከሌሎች አቻ መሆኗ እኔ ስለተረዳሁ ያልነበረ ነገር ስለሆነ እኔ ይሄ ምንም አይነት ድካም ቢኖር ይሄ ደስ ያሰኘኛል። 2009ን በጥሩ ሁኔታ ነው ያሳለፍነው።
እንግዲህ የተወደዳችሁ ተመልካቾቻችን አባቶቻችን በ2009 ምን ያክል በበረከት በጸጋ ጉዞ ተጉዘዋል፣ የነበራቸውን ፈተናም ችግርም ቢሆን በእነሱ በመንፈሳዊነት ተቋቁመው እንግዲህ ጥሩ ዘመን ነው፣ ጥሩ ጊዜ ነው፣ በሚቻለው መጠን የተሻለ ስራ የተሰራበት ነው ብለዋል። እንግዲህ ሁላችንም የእያንዳንዳችን እቅዶች ይኖሩናል። ያለፉ ዘመናት በተለይ በ2009 ምን እንደሰራን ምን እንዳልሰራንና ከወደቅንበት ምንነሳበትና እንዲሁም ደግሞ ያልሰራናቸው ጉዳዮችን ደግሞ በእቅድ ተነስተን የምንሰራባቸው የጀመርናቸው የምንፈጽምባቸው አሁን 2010 መጥቷል ማለት ነው። እንግዲህ የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት በዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት በአባቶች ቤት ተገኝተን ቃለ ምዕዳንና ቡራኬ እንዲሁም ደግሞ የበዓሉን መንፈስ በሚያመጣ መልኩ ትናንት በዓል እንዴት ያከብሩ እንደነበር እንዲሁም ደግሞ የተሰማቸውን በሲመተ ኤጲስቆጶስነቱ የተሰማቸውን ምን አይነት ስሜት እንደሆነና የተጣለባቸው አደራ ከባድ እንደሆነ እየገለጹ ይገኛሉ። እንግዲህ ሁላችሁም ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን፣ ደስ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን፣ ደስ
ወደ በዓል ስሜቱን ሄድና ብፁዓን አባቶቻችን እስቲ ወደ ኋላ ልመልሳችሁ፣ የልጅነት ጊዜያችሁን ላስታውስ። ከዚህ ትልቁ ማዕረግ ከመድረሳችሁ የቤተክርስቲያኑ ኃላፊነት ትልቁን ጫፍ ላይ ያለውን ኃላፊነት ከመቀበላችሁ በፊት መቼም እንደ ማንኛውም ሰው የልጅነት ጊዜያችሁ አለና በየነበራችሁበት አካባቢ ማለት ነው። እስቲ ከብፁዕ አቡነ አረጋዊ ልጀምር። እስቲ እንደው የበዓል ስሜት በበዓልን በልጅነት ጊዜ በዓልን እንዴት ያስታውሱታል? እንዴትስ ነው ትዝ የሚለዎት?
መቼም አንድ ሰው እድገቱ የሚወሰነው በሚኖርበት አካባቢ ባለው ማህበረሰብ አኗኗር፣ ባህል፣ ወግ ላይ ተመስርቶ ነው። እንደ አጋጣሚ ሆኖ ነው ያደግኩት በቤተ ክርስቲያን ስለሆነ አብዛኛውን የልጅነት ዘመን ከኔ በእድሜ ከፍ ባሉ የሃይማኖት አባቶች ጋራ ነውና የምመስለውም እነሱን ነው። በዓሉም ዞሮ ዞሮ የሚያንጸባርቀው የእድጋታችንን ሁኔታ መሰረት አድርጎ ነው። አብዛኛውን ጊዜ በቤተ ክርስቲያን ዙሪያ በዓል የሚከበረው በስብሐተ እግዚአብሔር ነው። ሌሊት በማህሌት፣ ቀንም እንዲሁ በቅዳሴ አገልግሎት በዓሉ ይከበራል። እና ዓመቱም ዘመኑን በእግዚአብሔር ከተባረከ በኋላ ነው እንግዲህ ወደ ቀጣዩ ማህበራዊ ኑሮ የሚካሄደውና በዚያን ጊዜ በቤተ ክርስቲያን ካለው አገልግሎት ለእድሜ በሚመጥነውና በተማርኩት ትምህርት ቤተ ክርስቲያንን በቅዳሴ የሚሆን በተለያየ መንገድ አገለግል ነበር። በተጨማሪ እንግዲህ ማህበረሰቡ ለሃይማኖት አባቶቹ እንኳን አደረሶ በሚል ከሚበሉትም ከሚጠጡትም አምጥተው ያቀርባሉ። እኛ እንግዲህ ከመምህሮቻችን ጋር በመሆን የደስታው ተካፋይ እንሆናለን። ከዚህ በተጨማሪ ደግሞ በእድሜ ገፋ ያሉ አባቶቻችንን ሄደን ጉልበት እንስማለን፣ እንኳን አደረሶ እንላለን። እሳቸውም ትምህርታችሁን ይግለጽላችሁ፣ እግዚአብሔር መንፈስ ቅዱስ ጥበቡን ማስተዋሉን ለቦውን ያሳድርባችሁ ብለው ሲመርቁን ከገንዘብም ከሌላም ስጦታ እጅግ የላቀ በረከት ስለሆነ እጅግ ደስ እያለን እንመለሳለን። በተለይ ምርቃት ለማግኘት የነበረው ችኮላ በእውነቱ ይሄ ነው አይባልም። በዚያን ጊዜ ጉልበት በመሳም እና አበባ ደግሞ ይዘን እንኳን አደረሶ ብለን እንደ ስጦታ የምንሰጠው ትዝ ይለኛልና በዚያን ጊዜ አባቶች የሚሰጡትን ምርቃት እንደ ትልቅ ሀብት እንደ ትልቅ ክብር በመቁጠር ይሄን ነው የማስታውሰውና በእርግጥም የእነሱ ምርቃት አብሮን አድጓል ማለት ይቻላል። አሁን ወዳለንበትም ደረጃ የነሱ ምክርም አለበት። ጉዟችን ቀጥ ያለ እንዲሆን፣ እድገታችን ቀጥ ያለ እንዲሆን በምርቃታቸውም ብቻ ሳይሆን በምክራቸውም በትምህርታቸውም እንግዲህ እንደዚህ ማዕረግ እንድንበቃ ብዙ አስተዋጽኦ አድርጓል ለማለት ያህል ነውና የልጅነት ጊዜ መቼም ያየውን መቅረጽ ስለሆነ በዚያን ጊዜ አስታውሳለሁ የሚሰማኝ ስሜት እንግዲህ በዛ እድሜ በነበሩ ሰዎች አስተሳሰብ እምውለው እዛ ነዋ እና ከትላልቆቹ ጋር ስለምውል እነሱ የሚናገሩትን እናገራለሁ። እነሱ በየዕለት እንቅስቃሴያቸው የሚያደርጉትን ethical የሆነ ነገርም አደርጋለሁ። ግብረ ገባዊ ነገሮችን ለማለት ያህል ነው። ያ ትልቅ አስተዋጽኦ አለው። ቁጥብ የሆነ ንግግር እንዲኖር፣ ማስተዋል እንዲኖር፣ ግንዛቤ እንዲኖር፣ ሁሉም የተለካ ሕይወት እንደሆነ ከነሱ ከልጅነት ጀምሮ ያየሁት ነገር ስለሆነ በጣም እደሰታለሁ እውነቱን ለመናገር።
ያው ከሰፈር ልጆች ግን ከመንደር ልጆች ጋር ግን እንዲሁ በዓልን አስመልክቶ እንቁጣጣሽ ይባላል በተለይ በሰሜኑ አካባቢ ወይም ደግሞ አበባ ስለውም ስጦታ የሚሰጡ አሉ። ያንንስ
እድሉ አልገጠመኝም። እንግዲህ እኔ honestly እየተናገርኩ ያለሁት በልጅነት ጊዜ አበባ ይዘን ወደ መምህሮቻችን እንሄዳለን። እንዳልኩት ከአብነት መምህር አንድ መርጌታ ሙሴ ብጻ ጊዮርጊስ የሚባሉ ከእሳቸው ጋር ነው ያደግኩ እኔ እና በበዓልም ጊዜ ምናልባት ስጦታውን ለሳቸው ሊሆን ይችላል የምሰጠው። አብረውኝ የሚማሩ ደግሞ በእኔ እድሜ ደረጃ ያሉ አንዳንዶቹ ወደ ቤተሰቦቻቸው ይሄዳሉ። ከዚያ የሚቀሩ ካሉ ግን የራሳችን አካባቢውን የሚመለከት የራሳችን ድባብ ይኖራል። ማለት በዛ በቤተ ክርስቲያን አካባቢ ያለው ድባብ ከዓለማዊው ድባብ ትንሽ ለየት ሊሆን ይችላል። አዎ በእርግጥ ባህላችን ሃይማኖታዊ ባህል ስለሆነ የሚነቀፍ ነገር የለውም። የሆነ ሆኖ ግን spirit ኡ ይለያያል፣ መንፈሱ እዚያ ያለንበትና ከቤተሰብ ጋር የምናሳልፈው በዓል ልዩነት ይኖረዋል። ከቤተሰብ ጋር ልጆች ሲያሳልፉ እንደተባለው አበባ ስለው ጸደይ አበባ አደይ አበባ ይዘው ወደ ጎረቤቶቻቸው እንዲያውም እኔ የማውቀው ቅድሚያ የሚሰጡት ለክርስትና አባታቸውና ለክርስትና እናታቸው ነው በእኛ ባህል እና ቅድሚያ የሚሰጡት ለነዚህ ለክርስትና አባትና ለክርስትና እናት ቅድሚያ ይሰጣሉ። እነሱም የሚሰጧቸውን ይሰጧቸዋል። በዚያን ጊዜ አዳዲስ ልብስ ይለበሳል። ለእንቁጣጣሽ ያልሆነ የሚባል ነገር አለ። ያ ይለበሳል። ሕፃናቱ እንዳሁኑ አዚመው ደስታቸውን ገልጸው አበባውን ነው እንደ ገጸ በረከት የሚያቀርቡት። ያ ደግሞ ቅድም እንዳልነው በኖህ ዘመን እርግቧ የውሃውን መጉደል ለማብሰር የወይራ ቅጠል ይዛ ወደ ኖህ ሄደች። ኖህም ያን አይቶ የውሃውን መጉደል ተረዳ የሚለውን መነሻ በማድረግ ሕፃናቱም የአደይ አበባ በመያዝ ወደ ጎረቤቶቻቸው ወደ ክርስትና አባታቸውና እናታቸው ሄደው አበባውን ይሰጣሉ። ምሳሌው ዞሮ ዞሮ ሕፃናቱ እንደ የዋህ ርግብ ምሳሌ ይሆናሉ። የያዙት አበባ ደግሞ እንደ ወይራ ቅጠል ተደርጎ ይወሰዳል። አበባውን የተቀበሉ ወላጆች ናቸው፣ እንደ ኖህ ይመሰላሉ። የውሃ መጉደል ደግሞ የክረምቱን ማለፍ የሚያሳይ ነው እና ይሄን ምሳሌ በማድረግ የኖህ ስርዓት በሀገራችን ውስጥ እንዳለ ሃይማኖታዊ ስርዓት እንደሆነ ረጅም ዘመን ያስቆጠረ የደስታ መግለጫ ገጸ በረከት እንደሆነ ይሄን ደግሞ በየዋህ ርግብ የሚመሰሉ ሕፃናት ስለሆኑ ያን እናስታውሳለን። እኛም ይሄን በተማርንበት ባደግንበት አካባቢ ቢያንስ ሌላው ዘመናዊ አስተሳሰብ ባይኖርም እንኳ የተፈጥሮ አደይ አበባን ቀጥፎ እንኳን አደረሰው ብሎ ለመምህሩ የመምህሩን እግር ስሞ ይህንን ገጸ በረከት ማቅረብ የተለመደ ስለሆነ ይሄ ከአይምሯችን አይጠፋም። አንደኛ ሃይማኖታዊ ባህል ነው። ሁለተኛ መሰረቱ ቅዱስ መጽሐፍ ነው፣ መጽሐፍ ቅዱስ ነው። በዚህ መሰረት እኔ ይሄን አስታውሳለሁ።
የተለየ ግን እንግዲህ በማህበራዊ ኑሮ አካባቢ ከመንደር ልጆች ጋራ እኔ የማስታውሰው ብዙ አይደለም። እንግዲህ አዎ፣ እዛ ላይ ነው፣ እዛ ላይ ነው።
የተወደዳችሁ ተመልካቾቻችን፣ እንግዲህ ብፁዕ አባታችን የነበራቸውን የልጅነት ሁኔታ እያስታወሱን ይገኛሉ። እንግዲህ ብዙዎቻችንም በልጅነት ጊዜ ያሳለፍናቸው ከልጆች ጋር በመጫወት እንዲሁም ደግሞ ወደምናውቃቸውና ወደምናከብራቸው ትላልቅ ሰዎች አደይ አበባ ይዘን እንዲሁም ደግሞ ወረቀት ስዕል በመሳል ይህንን ይዘን ሂደን እንቀርባለን እና በዚህ መንገድ አባቶቻችን ያሳለፉት መንገድ ብፁዕ አቡነ አረጋዊ በመንፈሳዊነቱ ነው፣ በተለይ ወደ ቤተክርስቲያኑ በመጠጋት በአገልግሎቱ ብቻ እንደሆነ ነው። ከዛ ውጭ ግን እንግዲህ እስቲ ወደ ብፁዕ አቡነ መልከ ጼዴቅ ልምጣና እንግዲህ የተለየ ነገር ካለ ልስማ ወደ እርስዎ። እስቲ ልጅነት እንዴት ነበር እስቲ?
የልጅነት ጊዜ ብዙ ትዝታ አለው ነው በእውነቱ። ጥሩ፣ እንግዲህ ብፁዕ አባታችን እንዳሉት እኔም የልጅነት ጊዜ ያሳለፍኩት የኔው ወደ ባህላዊ ያደላል ብለው ይሻላል። በሁለት አይነት ነው የማየው። የልጅነት ጊዜ አሁንም ሳስበው እጅግ በጣም ደስ ይለኛል። በልጅነት ጊዜ ያለው ደስታ እጅግ ከፍተኛ ነው። አሁን ሳስበው እንዲያውም እንደው ምንል ነበር ልጅ እያለሁ በጣም ደስተኛ ስለሆንኩ እንደው እንደዚሁ ልጅ እንደሆንኩ ብኖር ሁልጊዜ ምል ነበር። ግን አሁን ላይ ሆኜ ሳስበው እንዴ ያን ጊዜ እንዴት ልል ቻልኩ? ምኑን አውቄው ነው እላለሁ። አሁን እውነትም አሁን ላይ ሳስበው የልጅነት ጊዜ ባያልፍ የሚለው ነገር ይሄ የሚሉት ነገር ማለት ነው። ኧረ ልጆች ልጆች እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም። አሁን መስሎኛል። አሁን አልመጣም። ያን ደስታ ላምጣው ብል እኔ ወደ ደስታ ወደዛ መሄድ እወድ ነበር እና አዲሱን ዓመት ማስታውሰው ይሄ የክረምት ጊዜ አልፎ አዲሱ ዘመን የሚተካበት ጎርፉ፣ ጭቃ ሁሉ እየቀለለ እየሄደ መልክዓ ምድሩ ሁሉ ሳስበው አደይ አበባ በአደይ አበባ ፈክቶ ልምላሜው ውበቱ ደስ ይለኛል፣ አስታውሳለሁ። ከዛ ውጭ የአዲሱ ዓመት እንደ ልጅ የምንዘጋጀው እኔ እንዳልኩት የዛን ጊዜ በተለይ ወደ ቤተክርስቲያን አልጀመርኩም። እሱን ወደ ኋላ አመጣዋለሁ። ከቤተክርስቲያን በፊት የነበረው ጊዜ ከአዲሱን ዓመት የምንጠብቀው እኔ ከሌላ ሃይማኖታዊ ምስጢሩ ከምኑ አንጻር አይደለም። እኔ ማስታውሰው ያው እንደ ባህል ቀደም ብሎ 2 ሳምንትም አንድ ወርም ወንዶች ስዕል ነው የምንስለው። አሁን የእኛ ቤታችን ጎረቤት ወስደን የምንሰጠው ነው። ሴቶች በዋዜማው ሲደርስ አበባ እየቀመሙ አስረው ማስቀመጥ ነው እና የአንበሳ ስዕል ሊሆን ይችላል፣ የነብር ሊሆን ይችላል፣ ሌላም ሊሆን ይችላል። እንደምንፈልገው እንደው የሆነ ነገር ያሰጠናል እንደምንለው እንስላለን እና ያቺን ሲደርስ በዓሉ ልክ ጠዋት ገና 12 ሰዓት እስኪል ይጨንቀናል። 12 ሰዓት እንደው ሲሆን ቶሎ ወጥተን በየቤቱ እንኳን አደረሳችሁ እያልን እያንኳኳን በግድ ወረቀት እናስቀምጣለን። ሰዎች ያው የሚሰጡን ይሰጡናል። በተለይ ገንዘብ ነው እኛ የምንፈልገውም ገንዘብ ነው። ለከረሜላ ነው ደግሞ ለማስቲካ፣ ለዛ ነው። ያንን አድርገን ከዛ ወረቀታችን ካስገባንበት ወዲያው ያልተሰጠ እንደገና ተመልሰን እየሰበሰብን እንመጣለን። እህቶቼም ደግሞ እንደዚሁ ትዝ ይለኛል፣ አበባ ነው የሚቀምሙት። ቀምመው ሴቶቹ ደግሞ በየቤቱ እየሄዱ እንደዛው እንደኛው በጠዋት አበባ ይሰጣሉ። ሰው ያው ይሰጣቸው። ይሄ ወደ ቤት ስንመለስ ያ ምንድን ነው የምናደርገው? ልጆች እንደመሆናችን ማስቲካ መግዛት፣ ከረሜላ መግዛት፣ አንድ ከፍ እያለን ስንሄድ ደግሞ ልጆች እንደዚህ team ኳስ የምንጫወተው ወይ የሁላችንም ሰብስበን ኳስ እንገዛበታለን፣ ማሊያ እንገዛበት፣ እንዲህ እንዲህ ያለ ነገር ነበር እና ወረቀቱን አድርሰን ስንመለስ ቤት ደግሞ ገጽታው ይቀየራል። ቄጠማ ይጎዘጎዛል። እኛ ቡና ባንጠጣም ቡናው ምኑ ceremony ው አለ፣ ጠላው ሽታው አለ። ዳቦ ልክ እንደዚህ ተቆርሶ ከዛ ጎረቤት እንኳን አደረሳቸው ወደዚህ ይመጣል፣ ወደዛ ይኬዳል። እኛም ያን ቀን ሜዳ እንወጣለን፣ እንጫወታለን። ያ ሁሉም አዲስ ልብስ ይለበሳል። አንዱም የምንናፍቀው አዲስ ልብስ ለመልበስ ነው። በአዲሱ ዓመት ለአዲሱ ዓመት የተዘጋጀ ልብስ ይኖራል። ያችን ለመልበስ ከዛ እንዲህ ነው። ሌላውም ደግሞ ቀደም ብለን በተለይ ወይ 2 ሳምንት አንድ ሳምንት ሲቀረው እኔ የማስታውሰው የፋሲካ በግ ይገዛል። ሲገዛ የመንደር ልጆች እኛ ወንዶቹ በጎች የተገዙት ጓደኞች ሲሆን ሰብስበን መጠበቅ ደስ ይለናል። ሜዳ ላይ በቃ ወስደን የእናንተ ተገዛ፣ የእኛ ደግሞ እንዲህ ነው፣ የእኛ ይበልጣል፣ ያ ይበልጣል የሚል ነገር አለ። አዎ እንፎካከራለን። እሱ ብቻ አይደለም፣ እዛ ደግሞ እናጋጫለን፣ በጎቹ እናዋጋቸዋለን። በዛ ሁሉ እንጫወታለን። ወይ ተፈናጠን በበጎቹ ላይ እንሄዳለን።
የእርስዎ በግ ተሸንፎ ያውቃል?
እንደው አንዳንዴ እንግዲህ እንዲያሸንፍ ነው የምፈልገው። እንደዚህ አይነት ጨዋታ አለ። ያው በጎቹ በዓሉ ሲደርስ ሲታረዱ እናዝናለን። ይሄ ትዝታ እንደገና ዓመቱን ይጠብቃልና እና አዲስ ልብስ ለብሰን እንዲህ አድርገን እናሳልፈው ነበር። ኋላ ግን ከፍ ስል ወደ ቤተክርስቲያን ሰንበት ትምህርት ቤት ነው እንግዲህ እኔ መነሻዬ። ሰንበት ትምህርት ቤት ከሄድኩ በኋላ ወደዚህ አይነት አይደለም ትኩረቱ። ቅድም ብፁዕ አባታችን እንዳሉት ደግሞ የደረስንበትን አካሄድ ነው። በሰንበት ትምህርት ቤት ደግሞ ይህንን በግ አዋጉ አበባ አስገቡ ተብሎ አይነገረንም። ያው አዲሱን ዓመት በስብከት ነው ይሰብኩናል፣ ያስተምሩናል። ስለዚህ አሁን ደግሞ መልኩ ቀይሮ አዲስ መዝሙር ማጥናት ነው። ያን ጊዜ በእኛ ጊዜ በቃል መሸምደድ ነው። ልክ አሁን እንደ ቃል ትምህርት ውዳሴ ማርያም በቃላችን ነው አሁን መምህራችን ያስጠናን የነበረው። እኔ እንግዲህ በእኔ ሰንበት ትምህርት ሁሉንም እናጠናለን። ከዛ ተሰልፈን ለመዘመር አዲሱ የቤት ልብስ ሳይሆን የቤተክርስቲያኑ ዩኒፎርም ለመልበስ፣ ወደዛ ጎረቤት መሄድ ሳይሆን እዛው ቤተ መቅደሱ አካባቢ እድል ገጥሞን መዘመር መቻል፣ በዛ አካባቢ አዲሱን ዓመት ከተቻለ ደግሞ አዲሱን ዓመት አዲስ የሚያደርገው ደግሞ ቁረቡ እንዲህ ነው ስለሚሉ ስለሚሰብኩን ለመቁረብ እንዲህ አይነት ዝግጅቶችን እናደርግ ነበር። በአጠቃላይ ግን እንደው አሁን ውጭ ሀገርም ሆኜ ያ ጊዜ ትዝታ ይመጣብኛል። አዲስ ዓመት በመጣ ቅድም ልጆቹን ሳይ ትዝ ያለኝ አበባየሆሽ ሲሉ የድሮ ትዝታ ነው። በተለይ ይሄ ትዝታ ከዚህ ይልቅ እንግዲህ ብፁዕ አባታችንም ስሜታችን I think አንድ አይነት ነው። እዛ ሲሆን እንዴት ሀገር ይናፍቃል። እዚህ ጭቃው ጎርፉ ሁሉ እዛ ደስ ብሎ ነው የሚታየው። እንደው ያለው ነገር ሁሉ ሌላ ነገር ሆኖ ነው የሚሰማው። ያው እዛም ባለው ደግሞ ይህችን ለማስታወስ በውጭ ሀገርም ሕፃናት እኛ ትልቆች ሆነን እንግዲህ የቤተክርስቲያን አባቶች ሆነን እንደዚህ እንደ ቅድሞቹ ይመጣሉ። አበባየሆሽ ይላሉ። ሌላም ሌላም አለና ትዝ የሚለኝ ይሄ ነው።
የተወደዳችሁ ተመልካቾቻችን እንግዲህ ብፁዓን አባቶቻችን በልጅነታቸው ጊዜ እንዴት በዓልን ያከብሩ እንደነበረና የልጅነታቸውን ትውስታ ዛሬ ባሉት የኤጲስቆጶስነት ማዕረግ ወይም ደግሞ የሊቀ ጵጵስና ማዕረግ ላይ ሆነው ትዝ ሲላቸው ምን ያክል ስሜት እንደሚነካና ጥሩ ሕይወት እንደነበረ በመሰረቱ ተመልካቾቻችን አሁን ላይ ወጣት ህጻናቶቻችን ወይም ደግሞ ልጆቻችን፣ ወንድሞቻችን፣ ህጻናቶቻችን ማለት ነው በየቤቱ ሂደው እንኳን አደረሳችሁ የሚሉት ገንዘብ ለመለመን አይደለም። ይሄንን ባህል ማስቀረቱ አንድ ሃይማኖቱን በራሱ ትውፊቱን ማስቀረት ስለሆነ ይህን ነገር ትኩረት ሰጥተን እያንዳንዳችን ባህላችንና ማንነታችን ሳንተው እንዳናልፍ አጽንኦት መስጠት እንወዳለን። እንግዲህ የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት ልዩ የበዓል ዝግጅታችን ነው ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው። ለዛሬ ደግሞ እንግዶቻችን ለበዓሉ ልዩ እንግዶቻችን ብፁዓን አባቶቻችን ናቸው። ብፁዕ አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ደግሞ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ በቤታቸው ሆነን አባታዊ ቡራኬና ትናንትናን እንዴት ያሳልፉ እንደነበር ትዝታቸውን እያወሩን እየነገሩን እንደው እነሱ ባለፉበትም መስመር እኛ እንድናልፍ የአንዳንድ ነገሮችን እያሉን ይገኛል እና እናንተም በዚህ መንገድ ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። ተመልሰን እንመጣለን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን ደስ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በብፁዓን አባቶቻችን ቤት እንግዲህ በዓልን እንዴት እንደነበረ፣ በልጅነታቸው ጊዜ እንዴት እያከበሩ እንደነበረ፣ እንዲሁም ደግሞ አጠቃላይ በእነሱ በኩል የምንጠይቃቸውን ጥያቄዎች እያካፈሉን ይገኛሉ። በመሰረቱ የተወደዳችሁ ተመልካቾቻችን እነዚህ ሁለቱም ብፁዓን አባቶች፣ በተጨማሪ ደግሞ ብፁዕ አቡነ ፊልጶስ በቅድስት ሥላሴ መንፈሳዊ ኮሌጅ ሁሉም መምህራን ነበሩ። ሁሉም አስተምሮኛል። እንግዲህ ቡራኬውን በረከቱን ተቀብያለሁ ማለት ነው። እንግዲህ እስቲ ወደ ስራ ዓለሙ ልውሰዳችሁና እስቲ ብፁዕ አቡነ አረጋዊ ብዙውን ጊዜ በቅድስት ሥላሴ መንፈሳዊ ኮሌጅ ብዙ ጊዜ ያስተምረዋልና በዚህ ትምህርት ቤት ሕይወት ላይ በዓልስ እንዴት ይከበር ነበር? እስቲ እንዴት ያስታውሱታል?
አዎ፣ ቅድስት ሥላሴ መንፈሳዊ ኮሌጅ በዲፕሎማም በዲግሪም በማስተርስም ብዙ ተማሪዎችን አስተምሬያለሁ። በዓል ሲከበር ተማሪዎቹ እንግዲህ እናታቸው አባታቸው ትምህርት ቤቱ እንደመሆኑ መጠን የበዓሉ ተሳታፊ የሚሆኑት ከመምህሮቻቸው ጋር ነው። በበዓሉ ጊዜ መምህሮቻቸውን እንኳን አደረሶ ብለው ደስታቸውን ይገልጻሉ። እኛም ደግሞ ልጆቻችን ናቸውና በቀለም የወለድናቸው ልጆቻችን ናቸውና በዓሉ የደስታ እንዲሆንላቸው የስኬት እንዲሆንላቸው መልካም ምኞታችንን እንገልጽላቸዋለን። የምንረዳቸው ካሉ እንረዳቸዋለን። አቅም የሌላቸው ወደ ቤተሰቦቻቸው መሄድ የማይችሉ ካሉ እንረዳቸዋለን። በተለየ ሁኔታ ግን ተማሪው የራሱን የበዓል ድባብ ይፈጥራል። እኛም በመካከላቸው ተገኝተን እንድንባርክላቸው፣ መልካም ምኞታችን እንድንገልጽላቸው፣ እንድንመክራቸውም በዓሉ ምን መምሰል እንዳለበት፣ ቀጣዩ ዘመን ምን አይነት ዘመን መሆን እንዳለበት ለነሱ እንመክራለን። ተግተው እንዲያጠኑ፣ እንዲማሩ፣ ዓላማቸው እንዳይረሱ፣ በበዓሉ ምክንያት እንዳይዘናጉ ይህንንም ምክረ ሀሳብ እንሰጣለን። ግን ደስ የሚለው ተማሪዎቹ ለመምህሮቻቸው በበዓል ጊዜ የሚያሳዩት አክብሮት እና ሁሉም መጥተው እንኳን አደረሱ መምህራችን ብለው ደስታቸው መግለጻቸው በእውነትም ብዙ ቤተሰብ እንዳለን ነው የሚሰማን። እነሱም ደግሞ እንደ ወላጆቻቸው ስለሚቆጥሩን ደስ ይለናል። በጣም ደስ የሚል atmosphere ነው ያለው በኮሌጅ ደረጃ ማለት ነው። በጣም ደስ ይላል።
እስኪ ወደ ብፁዕ አባታችን እንመለስና ብፁዕ አባታችን ብዙውን ጊዜ ጊዜዎትን የሚያሳልፉት ማለት ይቻላል ወደ ውጭ ሀገር ነው ወይም ደግሞ ወደ አውሮፓ ነውና እንደው ያንን ሳነካው ብናልፍ ቅር የሚያሰኝ ጉዳይ ይሆናልና እዚህ በዓል በተለይ አዲስ ዓመት በፓሪስ ወይም ደግሞ በፈረንሳይ አካባቢ በአውሮፓ አካባቢ እንዴት ነው?
በአውሮፓ ያው ኢትዮጵያውያን በኢትዮጵያዊ ስሜት ነው የሚያከብሩት። የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንደ ቤተ ክርስቲያናቸው ስርዓት ያከብሩታል። እንደምታውቁት ልክ እዚህ እናስመስለው ማለት አይቻልም። ሙሉ በሙሉ አይሆንም፣ ግን ይመስላል። እንደ አካባቢም ተጽዕኖ ያደርግብናል። ብዙ ነገር የፈለግነው ልንሆን ብንል አዲሱ ዓመት እኔ ማስታውሰው ፓሪስ በተለይ ሁሉም ጋር አውሮፓ ሀገሮች እሄዳለሁ በተለያየ ምክንያት በበዓል። አዲሱ ዓመት ግን በቦታዬ ፓሪስ ላይ ነው እና የሀገር ቤቱን ወግ ለማስያዝ ነው የሚሞከረው። የኛ በተለይ ያለሁበት አንድ በጣም ደስ የሚለኝ ነገር ምን አለ፣ በፓሪስ የመጀመሪያዋ ቅድስት ድንግል ማርያም ደብረ ምጥማቅ ማርያም ናት። ሁለተኛ የአቡነ ገብረ መንፈስ ቅዱስ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ነው። ተመሳሳይ ነገር ነው። በየሳምንቱ ከበዓሉ ወጣ ልበልና በየሳምንቱ እሁድ እሁድ ምእመናን ወደ ቤተ ክርስቲያን ሲመጡ ራቅ ያለ ቦታ ስለሚመጡ ከቅርብ ብንል የ20ና የ30 ደቂቃው የቅርብ ነው። ከዛ በበለጠ አንድ ሰዓትም 2 ሰዓት ተጉዘው ስለሚመጡ በባቡርም በመኪናም በተለያየ ትራንስፖርት ይመጣ እና እዛ ደርሰው አስቀድሰው ውለው ወደ ቤት ለመመለስ የሚወስደው ጊዜ በጣም ረጅም ስለሆነ እንዳይደክማቸው ምንድን ነው ያደረግነው? ወሩን አራቱን ሳምንት በተከፋፍለ ነው በጽዋ ማህበር ተመድበውበት አጠቃላይ የመጀመሪያውን ሳምንት ከልደታ እስከ ስላሴ ባለው ያሉት ሁለተኛውን ከዛ ቀጥሎ ከሚካኤል እስከ ኪዳነ ምሕረት ባሉት፣ ከዚያ ሶስተኛውን ከማርያም እስከ ተክለ ሃይማኖት፣ አራተኛውን ደግሞ ቀጥሎ እስከ መድኃኔ ዓለም ያለውን ባለ እግዚአብሔር ድረስ አድርገን ከፋፍለን ምግብ ይዘው ይመጣሉ። የሚጠጣው ለስላሳ ውሃ ይዘው ይመጣ፣ ሻይ ቡና ይዘው ይመጣሉ። ከቅዳሴ በኋላ እዛው ነው የምናሳልፈው። የለም፣ ሁሉ ያስቀደሰ ደጀ ሰላም አለ፣ አጋፔ ማለት ነው። ገባ ሁሉ ይበላል፣ ይጠጣል፣ ቡና ሻይ። እንደውም እንጀራ የሚያምራቸው ሰዎች ቤተክርስቲያን ነው የሚመጡት። እንጀራ የማያገኙ ሰዎች የሀገራቸው። በበዓል ጊዜ ደግሞ ይሄ ክፍፍል ሳይሆን ሁሉም ለበዓሉ የምግብ ቤት አንድ ያዘጋጀናቸው እናቶች አሉ። በእነሱ ሁላቸውም እንዲያመጡ ይደረጋል። በዛ መልኩ ይስተናገዳል እና በቤተ ክርስቲያን በቅዳሴው ጠዋት ደግሞ ባለው ነገር ሁሉ እናደርግና መጨረሻም በተለይ አዲሱ ዓመት የሚባረኩ ንዋየ ቅድሳት ሁሉ ተባርከው ስርዓቱ እንደዚሁ ተደርጎ ሰንበት ተማሪዎች የተለየ መዝሙር አዘጋጅተው ይቀርባሉ፣ ይዘምራሉ። ትምህርቱም ሁሉ የተለየ ነገር ይደረጋል። ለየት የሚለው እዛው ቤተክርስቲያን ትምህርት ከተሰጠ በኋላ መዝሙር ከተዘመረ በኋላ ከውጭ ሳይታሰብ እንደ ቅድሞቹ ሕፃናት ሴቶች ብቻ የአገር ባህል ልብስ ለብሰው አደይ አበባ ይዘው እንቁጣጣሽ መስለው በቃ ደስ ሙዳ ይዘው አበባ ይዘው አበባ የሆሽ እያሉ ህዝቡ ተሰብስቦ ቤተክርስቲያን ውስጥ ሳለ ድንገት ከውጭ ይመጣሉ እየጨፈሩ ከበሮ ይዘው፣ ይሄ ከበሮ ትልቁን ሳይሆን ትንሹን ይዘው እየጨፈሩ አበባ የሆሽ እያሉ ይገባሉ። ህዝቡ ባለበት በግራም በቀኝም ይዞራሉ ሙዳያቸውን ይዘው። ህዝቡ ያን ጊዜ ሳንቲም ይሰጣቸዋል። እዛ ሙዳዩ ላይ ይጥላል። አበባ የሆሽ ብለው ወደፊት ወደ ህዝቡ ፊት ሆነው ደግሞ ክብ ሰርተው ይጨፍራሉ። ባህላዊውን ማለት ነው። የሀገር ልብስ ለብሰው የሀገር ባህል ልብስ ለብሰው እንዲህ ያደርጋሉ። ህዝቡ ስጦታውን ይሰጣቸዋል፣ ዳቦ ይሰጣል። ደስተኞች ሆነው ያከብራሉ። በጣም ጥሩ የሆነ ስሜት አለ። እንደዚህ ሀገሩ ቅድም እንዳልነው በየቤት እንዙር ማለት አይቻልም፣ መሆን አይችልም ያልኩት ያ ለምን አንዱ 100 ኪሎ ሜትር፣ 50 ኪሎ ሜትር፣ 20 ኪሎ ሜትር የተራራቀ የተበታተነ ስለሆነ እዚህ ለሁሉ ይመቻል። በዛ መልኩ እናከብርና ስንወጣ ደጀ ሰላም ቄጠማ ተጎዝጉዞ coffee ceremony ያለ አባቶች፣ ሽማግሌዎች አገር ባህል ለብሰው ወንዶቹም ሴቶቹም እንደ ባህላችን ተለብሶ በተለየ ሁኔታ እየተመራረቁ እየባረክን ጸሎት አድርገን በመጨረሻ በዚህ ሁኔታ እናበቃለን። ያው እኔ እዛው እቀራለሁ፣ ምዕመናን ወደ ቤታቸው ይሄዳሉ። ብቻዬን እንዳልሆን እንደው እስከ ተወሰነ ሰዓት አብረውኝ ይቆያሉ። እኔ እዛው ቦታዬ እቀራለሁ። በዚህ አይነት
እናንተ ጋር ምናልባት ደጅ ሰላም ለካህናት ብቻ አይደለም አሉ እና
ጨርሶ የካህን መሆኑንም አያውቁም። ደጀ ሰላም ማለት ልክ እንደ ሐዋርያት ዘመን ነው። ሁሉም ያለውን ሰው ያመጣል። እዛ ካህኑ የሚታወቀው በመባረክ ነው እንጂ ብዙ አንድ ላይ ካህኑ እዚህ መሀል ይቀመጣል። ሽማግሌዎች ግራና ቀኝ በየእድሜያቸው እናቶች በዚያ ወጣቶች ዙሪያውን ልክ ይሄ ጸሎተ ሐሙስ ላይ የሚታየው አይነት ምስል ነው እና አንዱ እንደውም ከቤተ ክርስቲያኑ ከውስጡ አገልግሎቱ ውጪ የሚሰብከው የሚያስተምረው ይሄ ደጀ ሰላሙ ነው። ሁሉም ሰው ደግሞ ካላመጣ ቅር ይለዋል። በግድ ነው የሚያመጡት። የሚበላ እኔ ሁሌ ብፌ ነው፣ ሁሉ ጊዜ ceremony ነው። መደብም የለም፣ በቃ እንዴ ተነግሯል። ጣዕሙ በጣም ልዩ ነው እና በዚህ አይነት ነው እኛ የምናከብረው።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ።
የተወደዳችሁ ተመልካቾቻችን እንግዲህ ብፁዓን አባቶቻችን በተለይ በነበሩባቸው ቦታዎች ማለት ነው ብፁዕ አቡነ አረጋዊ በቅድስት ሥላሴ መንፈሳዊ ኮሌጅ ለብዙ ዘመናት አስተምረዋልና የነበረውን የተማሪ የበዓል አከባበርና እነሱንም እንኳን አደረሳችሁ እንዴት እንደሚላቸው አስረድተዋል። ከዛ በተጨማሪም ደግሞ ብፁዕ አቡነ መልከጼዴቅ በውጭ ሀገር በተለይ በፓሪስ አካባቢ ማለት ነው እንግዲህ መንፈሳዊነቱ የጎላበትና አንድነቱም ኢትዮጵያዊነቱም እንዳለ ሆኖ ሁለቱንም ሃይማኖቱንም ኢትዮጵያዊነቱንም በማጣመር እንደሚከበር ነግረውናል። እንግዲህ ብፁዓን አባቶቻችን በዚህ መንገድ በዓልን እያከብሩ እንደነበረ ወይም ደግሞ በውጭ ሀገርም በሀገር ውስጥም እንዲህ ነበርና እስቲ እንደው ወደ ብፁዕ አቡነ አረጋዊ ልመልሳችሁና ብፁዕ አቡነ አረጋዊ የ WCC ወይም ደግሞ የዓለም አብያተ ክርስቲያናት ህብረት ተወካይ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ተወካይ ናቸው። በመሰረቱ የተወደዳችሁ ተመልካቾቻችን ብፁዕ አቡነ አረጋዊ የዓለም አብያተ ክርስቲያናት ህብረት የማዕከላዊ ኮሚቴ አባል ናቸው። በተጨማሪ ደግሞ የስራ አስፈጻሚ ኮሚቴ ነው። የስራ አስፈጻሚ ኮሚቴ ማለት ደግሞ አብያተ ክርስቲያናትን የኦሪየንታል አብያተ ክርስቲያናትን በመወከል ከብዙ ዓመታት በኋላ እንደተገኘ ነው እንግዲህ መረጃዎች የሚያመለክቱት። የዛ ተወካይ ናቸው። የኢትዮጵያ ቤተክርስቲያንን ወክለው በዓለም ደረጃ ክብሯንም ያለውን ትውፊትም የሚያስተላልፉ አባት ናቸው። እስቲ ወደዛ ልውሰዶትና ብፁዕ አባታችን በዚህ በዓል ላይ እንግዲህ ከብዙ የሃይማኖት አባቶች ጋር ይገናኙልና በተለይ ቤተ እምነቶች ብዙ ናቸውና ከዚህ አኳያ በዚህ በዘመን አዲስ ወይም ደግሞ በአዲስ ዘመን በተለያዩ በዓላቶች ከነሱ ምን ይቀበላሉ? እስቲ ስሜታቸውስ ምንድን ነው? ለኢትዮጵያ ቤተክርስቲያን ያላቸውስ ክብር ምንድን ነው?
እንግዲህ ቤተክርስቲያናችን ጥንታዊት ቤተክርስቲያን እንደመሆኗ መጠን የዓለም አብያተ ክርስቲያናትና የአፍሪካ አብያተ ክርስቲያናት መስራች ናት። በመሆኑም ያላት መቀመጫ በማዕከላዊ ኮሚቴ ሁለት መቀመጫ አላት። በስራ አስፈጻሚ ግን ከ65 ዓመት በኋላ ለመጀመሪያ ጊዜ እኔ ነኝ የተወከልኩት እና የዓለም አብያተ ክርስቲያናት ለቤተ ክርስቲያናችን ያለው ክብር የተለየ ነው። በጣም የተለየ ክብር አለው። አንደኛ የራሳችን የዘመን አቆጣጠር መኖራችን በዓላትን በምናከብርበት ጊዜ ለየት ያለ አክብሮት እንዲኖር አንዱ ምክንያት ነው። የዘመን አቆጣጠራችንም መጽሐፍ ቅዱሳዊ መሰረት ያለው ስለሆነ እነሱም ይሄን ያውቃሉ። ይሄን መሰረት በማድረግ እንኳን አደረሳችሁ ይላሉ በየጊዜውም። የአዲስ ዓመት በሚሆንበት ጊዜ ከ WCC ጠቅላይ ጸሐፊ ይላክልናል። እንኳን አደረሰው ይባላል። ሌሎችም ቤተ እምነቶች እነሱም የኛ የተለየ የዘመን አቆጣጠርና የዘመን መለወጫ ያለን መሆኑን ስለሚያውቁ ታሪካችንም ገናና መሆኑን ስለሚያውቁ እንኳን አደረሰው ይላሉ። ለቅዱስ አባታችንም እንኳን አደረሶ የሚል መልእክት ያስተላልፋሉ። ስለዚህ የዘመን መለወጫችን በዓለም ዘንድ ይታወቃል። በተለይም በ WCC ወይም ደግሞ በዓለም አብያተ ክርስቲያናት ህብረት ሰፊ አክብሮት ነው ያለው። እንኳን አደረሳቸውም ይህን መሰረት በማድረግ ስለሆነ WCC ለቤተ ክርስቲያናችን በአዲስ ዓመት፣ በፋሲካ፣ በልደት፣ በጥምቀት፣ በመስቀልም ሳይቀር መልካም ምኞታቸውን ይገልጻሉ እና እንግዲህ ቤተ ክርስቲያናችን ዓለም አቀፋዊት ቤተ ክርስቲያን መሆኗን በዚህ ማየት ይቻላል።
የተወደዳችሁ ተመልካቾቻችን እንግዲህ ከብፁዓን አባቶች ጋር የነበረው በዓል አከባበራችን በተለይ ብፁዕ አቡነ አረጋዊ የዓለም አብያተ ክርስቲያናት ህብረት ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን በመወከል የስራ አስፈጻሚ ኮሚቴ በመሆን እንዲሁም ደግሞ የማዕከላዊ ኮሚቴ አባል ናቸው። ያን አስመልክቶ እንግዲህ ቤተክርስቲያናችን ዓለም አቀፋዊት ከመሆኑ አኳያ ሐዋርያዊት የሆነችው እቺ በትውፊት እየታጀበችው ቤተክርስቲያናችን በዓለም ላይም ጎልታ እንድታይና ትውፊቷን ስርዓቷን ለሌላው ትውልድ እንድታስተላልፍ ትናንት የአባቶቻችን የሐዋርያት የመሰረቷት ቤተክርስቲያን መሆኗን ለማሳሰብና ለማረጋገጥ የበለጠ አስተዋጽኦ ይኖሯል ብለን እናስባለን። እስቲ ወደ መጨረሻው ጥያቄዎች ልሂድና የብፁዓን አባቶቻችን እንግዲህ በዓል ነው ብዙዎቻችን የምናከብረው፣ በተለይ አዲስ ዓመት ሲመጣ አዲስ ሕይወት፣ አዲስ መንፈስ፣ አዲስ የንስሐ ሕይወት ያስፈልጋልና ከዚህ አኳያ የእናንተን ቃለ ቡራኬ ወይም ደግሞ ቃለ ምዕዳን መስማት እንፈልጋለን። ብዙ ወጣቱ ከቤተክርስቲያን ጋር እንደው መንፈሳዊነት እንደ እቅድ የማይታይበት ጊዜ ሆኗልና ሰው እሰራለሁ ብሎ ራሱ ሊለውጥ በወጣትነቱ ጊዜ ስራ ፈጣሪ ሆኜ የሆነ ነገር እሰራለሁ ይላል፣ እቅድ ያቅዳል፣ ወይም ደግሞ ራሱን ለማሻሻል ትምህርት ሊማር ይችላል። ግን እንደ መንፈሳዊነት ግን ሲያቅዱ የሚታይበት ሰዓት አይደለምና ከዚህ አኳያ የእናንተን ቃል መስማት እንፈልጋለን። ብፁዕ አቡነ አረጋዊ።
እንግዲህ ሁልጊዜ አዲስ ዓመት በመጣ ቁጥር የዓመት ዑደታዊ ተፈጥሯዊ ዑደት ያለ ቢሆንም ዘመኑን አዲስ የሚያደርገው አስተሳሰባችን ነው እንጂ ተፈጥሯዊ ዑደቱ ይቀጥላል፣ ነገም ይቀጥላል። የደቂቃ አዲስ የለም፣ የሰከንድ አዲስ የለም፣ የሳምንታት አዲስ የለም፣ የወራት አዲስ የለም፣ የዓመታትም አዲስ ነገር የለም። ግን ሰዎች ቀጣዩን ስራቸውን የተሻለ ለማድረግ አስተሳሰባቸውን አዲስ በማድረግ ድክመታቸውን በማረም ጠንካራ ጎኑን አጠናክረው ደግሞ የተሻለ ስራ ለመስራት ጊዜውን ለራሳቸው የሚያደርጉበት ውሳኔ ነው እንጂ አዲስ ዓመት ሲባል አዲስ ወራት ይመጣል ማለት አይደለም። አዲስ ዓመታት ይመጣል ማለት ሳይሆን ዑደቱ ተፈጥሯዊ ነው፣ ይቀጥላል። ዕለታትም ዕለታዊ ዑደታቸውን ይቀጥላሉ። ሳምንታትም ሳምንታዊ ዑደታቸውን ይቀጥላሉ። ወራቶችም ተፈጥሯዊ ዑደታቸውን ይቀጥላሉ። ትልቁ ነገር በአዲሱ ዓመት አዲስ አስተሳሰብ፣ አዲስ ግንዛቤ፣ አዲስ አመለካከት እና በቀጣዩ ዓመት ባለፈው ዓመት ያልሰራነውን ለመስራት ራሳችንን የምናዘጋጅበት፣ ይሄ በዓለማዊ አስተሳሰብ ሊሆን ይችላል። በመንፈሳዊ ደግሞ ለንስሐ ያልበቃን ሰዎች ለንስሐ እንድንበቃ፣ እዚህ ላይ ማሰብ ያለብን እግዚአብሔር ለንስሐ ጊዜ ሰጥቶን ያን ሳንጠቀምበት ሌላ አዲስ የንስሐ ዘመን እንዲሰጠን መጠየቅ ሞኝነት ነው። ይሄ ትክክል አይደለም። ይሄን ማረም መቻል አለብን። እግዚአብሔር የፍቅር ቀን ሰጥቶን፣ የፍቅር ዘመን ሰጥቶን፣ የፍቅር ዓመት ሰጥቶን ያን ሳንጠቀምበት ሌላ አዲስ የፍቅር ዓመት እንዲሰጠን መጠየቅ ሞኝነት ነው። የሰላም ዘመን ሰጥቶን ያን የሰላም ዘመን በአግባቡ ሳንጠቀም ሌላ የሰላም ዘመን እንዲሰጠን መጠየቅ ደግሞ ሞኝነት ነው። ስለዚህ ይሄን አርመን በአዲሱ ዓመት መንፈሳዊ ሕይወታችን፣ ግብረ ገባዊ ሕይወታችን፣ ክርስቲያናዊ ሕይወታችን የተሳካ እንዲሆን፣ መልካም እንዲሆን በጸሎት እግዚአብሔርን ጠይቀን፣ በተለይ አዲሱን ዓመት ስንጀምር በጸሎት መሆን መቻል አለበት። በቤተ ክርስቲያን እቅዳችን ፕላናችን በእግዚአብሔር ስኬታማ እንዲሆን ፈቃድ እግዚአብሔርን ጠይቀን አዲሱን ዓመት በእግዚአብሔር አስባርከን መልካም ዘመን እንዲሆንልን ማድረግ ነው። በተለይ ወጣቱ ደግሞ የሀገር ተረካቢ እንደመሆኑ መጠን፣ የቤተ ክርስቲያን ተረካቢ እንደመሆኑ መጠን በዓልን በሚያከብርበት ጊዜ ስሜታዊ እንዳይሆን፣ በመብል በመጠጥ ብቻ ሳይሆን፣ በእርግጥ ባህላችን አብሮ መብላት መጠጣት የተለመደ ሆኖ በመጠን መሆን እንዳለበት ይሄ ይታወቃል። ከዚህ በተጨማሪ ደግሞ ወጣቱ ለቀጣዩ ሕይወቱ፣ ለክርስቲያናዊ ሕይወቱ ሱስ ያለበት ወጣት ካለ ከሱስ ራሱን አላቆ በቤተ ክርስቲያን በሰንበት ትምህርት ቤት ታቅፎ ትምህርተ ወንጌል ተምሮ ለንስሐ በቅቶ ያሳለፈውን ከንቱ ጊዜ ትርጉም ያለው ሕይወት እንዲኖረው በቀጣዩ ዘመን ራሱን የሚያዘጋጅበት እንዲሆንና ንስሐ ሁልጊዜ የአመለካከት ለውጥ ማለት ነው። ንስሐ ማለት የአመለካከት የአስተሳሰብ ለውጥ በመንፈሳዊ ሕይወታችን ቀጣይ አዲስ መንፈሳዊ ሕይወት እንዲኖረን ራሳችንን ከጥፋት ታርመን ወደ ቀጣዩ አዲስ ምዕራፍ የምንሸጋገርበት ስለሆነ በዓሉን ስናከብር እንደው ጠቅለል ለማድረግ ጊዜንም ለመቆጠብ አዲስ የንስሐ ዘመን እንዲሆን የሰላም፣ በተለይ ሰላም ወሳኝ ነገር ነው። ፍቅርም ወሳኝ ነገር ነው። ኢትዮጵያውያን ትልቁ ሀብታችንም ከእግዚአብሔር የተሰጠንም ጸጋ በሰላም መኖር፣ በፍቅር ተሳስቦ መኖር፣ ሃይማኖትን ጠብቆ ትውፊቱን ጠብቆ ባህላዊ ስርዓቱንም ጠብቆ ተከባብሮ ተስማምቶ መኖር ስለሆነ በአዲሱ ዓመትም ከግላችን መንፈሳዊ ሕይወት በተጨማሪ ለቤተ ክርስቲያናችን እንዲሁም ደግሞ ለአባቶቻችን መስጠት ያለብንን ክብር እየሰጠን ለቤተ ክርስቲያናችንም እውነተኛ ልጆች ሆነን በግብረ ገብ በክርስቲያናዊ ሕይወት ለመኖር ራሳችንን የምናዘጋጅበት ስለሆነ አስተሳሰባችን፣ አመለካከታችንም በዚህ መንገድ መቃኘት ይኖርበታል እና አዲስ ዓመት ስንል የኛ አይምሮ ነው፣ የኛ አስተሳሰብ ነው፣ የኛ አመለካከት ነው አዲሱን ዓመት አዲስ የሚያሰኘው ለማለት ፈልጌ ነው። እንግዲህ በዓሉ ፍጹም የሰላም፣ የፍቅር፣ የረድኤት እንዲሆንልን እመኛለሁ። ቅዱስ አባታችንም ረጅም እድሜ ጤና እንዲሰጥልን፣ ብፁዓን አባቶችንም ቅዱስ ሲኖዶስንም እንዲጠብቅልን፣ ክርስቲያን ልጆቻችንም ማለት ምእመናንን እንዲጠብቅልን፣ በሀገር ውስጥም በሀገር ውጭም ያሉትን ሁሉ የቤተ ክርስቲያን ልጆች እግዚአብሔር እንዲጠብቅልን፣ በሃይማኖታቸው እንዲያጸናልን፣ በፍቅርና በሰላም እንዲኖሩ፣ አዲሱን ትውልድ የአባቶቹን አርአያ ተከትሎ እንዲሄድ በአዲሱ ዓመትም ይህን ተስፋ አድርገን እግዚአብሔርን ደጅ የምንጸናበት እንዲሆን ነው። የስኬት ዘመን እንዲሆን ልመኛለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። በእኔ በኩል እስቲ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ።
በየዓመቱ እንኳን ለአዲሱ ዓመት አደረሳችሁ ይባላል። መልካም ምኞት መግለጫ ነው። እንዲሁ ቃል በቃል ስናየው ዓመቱ በየዓመት እየተፈጠረ አይደለም። እግዚአብሔር አንድ ጊዜ ነው ዓለምን የፈጠረው። አንድ ጊዜ ነው ዕለታትን ዘመናትን ሁሉ የፈጠረው። ይፈራረቃሉ፣ ይለዋወጣሉ፣ ቁጥር ይጨምራል፣ እድሜ ይጨምራል። ስለዚህ አዲስ በእግዚአብሔር ዘንድ አዲስ ነገር የለም። አዲስ ነገርም የለም። አዲስ ዘመንም የለም። አዲስ ሰማይና ምድርም የለም። አንድ ጊዜ የተፈጠረው ዓለምን ሰው በአኗኗሩ አዲስና አሮጌ ያሰኘዋል። የአኗኗር ስልቱ ነው። አዲስ የምንለው ግን ዮሐንስ በራእዩ እንደነገረን በመጨረሻ አዲስ ሰማይና አዲስ ምድር አየሁ ይላል። ገና ያላየነውን ነው። አሁን ያለንበት ግን እያረጀ የሚታደስ ነው። የሚያስረጀው ምንድነው? የሰው አስተሳሰብ፣ የተመሰቃቀለ አስተሳሰብ፣ የአኗኗር ስልት፣ ዘይቤ አዲስና አሮጌ ያደርገዋል። ስለዚህ እንደ ሰውነታችን ሰው ሁሉ አዲስ እንዲሆንለት ማህበራዊ ኑሯችንን ነው አዲስ ማድረግ ያለብን ብዬ እምለው። ይህን የዮሐንስ መጥምቁን ስብከት ስናይ በማቴዎስ ወንጌል ምዕራፍ 3 እንዲሁም በሉቃስ ምዕራፍ 3 ላይ ዘመኑም ቅዱስ ዮሐንስ ነው የምንለው። አራቱ በሚፈራረቁበት ሁኔታ ሳይሆን መስከረም 2 ቅዱስ ዮሐንስ ሆነ፣ ቅዱስ ዮሐንስ እንለዋለን። ቅዱስ ዮሐንስ አንገቱ የተቆረጠበት ነው። ያስተማረው ትምህርት ደግሞ ለአዲሱ ዘመን ተገቢ ትምህርት ነው የሰጠው። ምንድን ነው? የንስሐ ትምህርት። ነስሑ ወእመኑ እስመ ቀርበት መንግስተ እግዚአብሔር፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ከበረሃ እስከ ከተማ ነው የመጣው። ያ ድምፅ አዲስ ድምፅ ነበር ለሰዎች አዲስ ያልነበረ ድምፅ ነው። ስለዚህ ሰዎች ይህን የባህታዊ ድምፅ ለመስማት ሲወጡ እውነተኛ ባህታዊ ነው፣ እንደ ዛሬው ግን አይደለም። ጉዞ ከበረሃ ነው የጀመረው፣ ወደ ከተማ ነው። ወደ ከተማ ደግሞ ለሌላ ጉዳይ አይደለም የመጣው፣ የሰውን ልቦና የተመሰቃቀለውን አዲስ ለማድረግ ነው። ስለዚህ አዲስ ስብከት ስለነበር ምንድን ነው ብለው ድምፁን የሰሙ ሲወጡ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ነው የሚናገረው፣ ሌላ ነገር ሌላ ዲስኩር የለውም። ስለዚህ ዮሐንስ ንስሐ ግቡ ይል ነበር። በአዲሱ ዘመን የቤተ ክርስቲያን ልሳን ድምፅ ንስሐ ግቡ ነው። አዲስ እቅድ ይኖራችሁ ነው። አዲስ ሆኖ እንደ ዞረ ሂሳብ በአዲስነት የሚዞር ሊኖር ይችላል ከአሮጌው ዓመት ወደ አዲሱ ዓመት። እንደዚሁ ያልዞረ ሂሳብ ሆኖ አሮጌ ሕይወት ተሸክሞ ወደ አዲሱ የተመለሰ ሊኖር ይችላል። ስለዚህ አሁን እንደ ቤተ ክርስቲያን ስናስበው በአዲሱ ዓመት እንኳን አደረሳችሁ ይባላል። ሁሉም ያለውን ነጭ ይለብሳል። እኔ በሁለት አይነት ነው የማየው። ለምሳሌ እንደ መንፈሳዊ ቤተክርስቲያን ሄደው አዲስ ልብስ ለብሰው አዲሱን ዓመት ቀድመው በጳጉሜ ሆነ ከዛ በፊት በንስሐ ቆይተው እቅድ አውጥተው በአዲሱ ዓመት መቁረብ አለብኝ፣ ቅዳሴ መጀመር አለብኝ፣ መንፈሳዊ ሕይወቴ ማደስ አለብኝ ብለው የሚጀምሩ ሰዎች አሉ። እነዚህ አዲስ ነጭ ልብስ ለብሰው ወደ ቅዱስ ቁርባኑ ሲቆርቡ ደስ ይላል ሲቀርቡ። በሌላ መልኩ ደግሞ እንኳን አደረሳችሁ እያሉ ነጩን ልብስ በተመሳሳይ ሁኔታ ለብሰውት መቅደስ ሳይሆን ጠጅ ቤት፣ መሸታ ቤት፣ መጠጥ ቤት ሄደው አዲስ ሳይሆን ያረጀ ሕይወት ሰክረው እየተወላገዱ አዲስ ነው የለበሱት፣ ግን አሮጌ ሕይወት ነው ከውስጥ። ምን ነው ለእነሱ አዲሱ? ምንስ ብለው ነው እንኳን አደረሳችሁ ለመጠጡ፣ ለስካሩ፣ ከመጠን በላይ ቁንጣን ይዞ ለማስታወኩ። ይሄ ምን አዲስ አደረገው? አሮጌ አድርጎታል ህይወት። ይሄ አንዳንድ ጊዜ ንግግራችን በልማድ ምን እንደምንናገር እንኳን አለማወቅ መሆኑን ነው የምረዳው። ዮሐንስ መጥምቅ ይሄና ሲሰብክ ግን ምንድን ነው ያለው? ሰዎች ድምፁን ሰምተው በትምህርቱ ስለተገረሙ ምን ተንግበር ነው ያሉት። ምን እናድርግ መምህር ሆይ ሲሉት social life ላይ ነው ያተኮረው። ማህበራዊ ህይወት ምንድን ነው? ሰዎች ምስቅልቅል ያለ አኗኗር ስለነበራቸው ያየው የታዘበው ነገርን መሰረት አድርጎ ተራራው ዝቅ ይበል ማለት ትዕቢተኞች ትዕቢታቸውን ይተዉ ነው በአዲሱ ዓመት። እንዲሁም ደግሞ ጎድጓዳው ይሙላ፣ በጣም የተዋረዱ ሰዎች ከፍ ይበሉ፣ ይገናኙ፣ ይደልደል፣ ሜዳ ይሁን የሰው ሁሉ ህይወት ልብ። በዚች ዓለም ላይ በአሮጌው ዓመት ይዘነው የመጣነው እኔነት፣ እኔ አሸንፍ፣ እኔ እበልጥ፣ እኔ እከብር ባይነት እንዲተው፣ ያ በቃለ እግዚአብሔር እንዲፈርስ፣ የተዋረዱት ትሑታኑን ደግሞ ከፍ እንዲሉ ነው። ስለዚህ ምን አለ ሌላው? ሁለት ልብሶች ያለው አንዱን ለሌለው ያካፍል። ይሄ በአዲስ ዓመት ይሄ ተገቢ ነገር ነው። ሁለቱን፣ ሶስቱን፣ አራቱ፣ አምስቱን ደራርቦ ከሚይዝ ምንም ለሌለው ያካፍለው። ይሄ ለሀብታሞች ነው። ይሄ ትምህርት ለሀብታሞች ብቻ አይደለም። ድሆች እንዲረዱ ሀብታሞች ደግሞ እንዲሰጡ አደረገ ዮሐንስ በአዲሱ ዓመት። ሌላው እኛ ሳሉ ሌሎች ደግሞ ሌሎችም እንደዚሁ ቀራጮችም ደግሞ ነበሩ፣ የጉምሩክ ሰራተኞች ማለት ነው። በዛሬ ምንድን ነው ያላቸው? እናንተም አላቸው ከታዘዘላችሁ ውጪ አትውሰዱ። ወንጌል እኮ ለሁሉ ይመቻል። እንደው ለቤተ ክርስቲያን ሰዎች ብቻ አይደለም፣ ለአጠቃላይ ለዓለሙ ነው። ከታዘዘላችሁ ጉቦ አትቀበሉ፣ ሌላ ደሞዛችሁ ይብቃችሁ ናለው። አሁን ደሞዝ እንግዲህ ወይ በቂ ሳይሆን ይሆን እንደዚህ አይነት በዘመኑ ሙስና የሚባለው ቋንቋ ሰው ለምን እዛ ውስጥ ይገባል? ከማን ነው? ከዛ ከድሃ ወስዶ ነው እሱ ራሱን የሚያበለጽገው። እዛ ጋር እያሳመመ ነው ራሱ እዚህ ጋር ለራሱ ምቾት በአዲሱ ዓመት ግን ከራስ ወደ ሌላ መስጠት ያሌለውን ማንሳት ማለት ይሄ ነው። በደሞዛችን እግዚአብሔር ይባርክልን ብሎ ማለት ዮሐንስ ይሄንን ነው። ባለጸጎችን ሌሎችም እኛስ ያሉ አሉ። ወታደሮች ናቸው። ሕግና ስነ ስርዓት እኛስ አሉ። ለምንድን ነው የዮሐንስ ስብከት ሁሉን ነው የነካው። በሙያ ያለያየ ሁሉን የነካ። እናንተም ማንንም በሐሰት አትክሰሱ፣ በግፍ አትማቱ። ስርዓት ማስከበር አስፈላጊ ነው። ሕግ ስነ ስርዓት ተገቢ ነገር ነው። ሕግና ስርዓት ለማይገባው ሰው ነው የሚያስፈልገው እርምጃ የሚወሰድበት። ግን ያን ተገን አድርጋችሁ የማይጎዳው መረገጥ የሌለበት መገፋት የሌለበት ሕግ እናስከብራለን ብላችሁ እናንተ ሕገወጥ እንዳትሆኑ። የዮሐንስ ትምህርት ይሄ ነበር። ይህ ለሃይማኖት ሰዎችም በሃይማኖታዊም ምግባር ውስጥ ቤተክርስቲያን ለሚመላለሱትም ከቤተክርስቲያን ውጭ ላሉትም ያስፈልጋል። ማህበራዊ ኑሮ የሁሉም ጉዳይ ነው እና አዲሱ ዓመት ደግሞ ስንል የሃይማኖት በዓል ብቻ አይደለም፣ ብሔራዊ በዓል ነው። እስላሙ፣ ክርስቲያኑ፣ አማኙ፣ ኢአማኙ ሁሉም የሚያከብረው ነው። ለሁሉ የሚሆን ስነ ስርዓት ምድራችን እንዲኖራት ያ ቅድም ብፁዕ አባታችን ያለ ሁሉ ጋራንቲ የሆነው ምንድን ነው? ተባብሮ ለመኖር ዋስትናችን ሰላም ነው። ደህንነታችን የሚጠበቀው ሰላማችን ሰላም ደግሞ ከግል ይጀምራል። ሰው ለራሱ ሰላም ካለው ለሌላው ሰው ሰላም መስጠት ይችላል። ለራሱ ሰላም የሌለው ሰው ግን ለሰው ሰላም መስጠት እንዴት ይችላል? ነፍሱና ስጋው የሚጋጩበት ሰው ለሌላው ሰው ውሸት ነው። ጌታ ያለው ይሄንን ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችሁ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይደለም። ዓለም በሌላ መንገድ ነው፣ እኔ ግን ራሴን በመስጠት ነው ያለው። ያን ሰላም ነው። በተለይ የቤተክርስቲያን አባቶች የሰላም መልእክተኞች ነን። ይሄን ነው የምንሰብከው። ሕዝብ ተፋቅሮ ተከባብሮ ተቻችሎ እንዲኖር እንጂ በሃይማኖት፣ በዘር፣ በጎሳ፣ በሌላም በሙያ እንዳይለያይ ያ የየግሉ ጠባይ ይሆንና በአንድነቱ ተባብሮ እንዲኖር ዓመቱን አዲስ ያደርገዋል። በአጠቃላይ እንደ ሃይማኖት ስሜት አሮጌውን ሕይወት ከአሮጌው ዘመን ጋር ጥለን አዲሱን ዓመት በአዲስ እቅድ በአዲስ መንፈስ መነሳት ነው። እንግዲህ እኛም የቤተ ክርስቲያን አባቶች ነንና ለሕዝባችን ሰላም፣ ለሀገራችን ሰላም እንመኛለን። የቤተ ክርስቲያን መሪዎቻችን እንዲጠብቅልን የቤተ ክርስቲያናችን ራስ የሆኑትን ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስን እንዲሁም ሊቃነ ጳጳሳትን ረጅም ዕድሜን ይስጥልን። መንጋውንም ሕዝበ ክርስቲያኑንም እንዲሁም የኢትዮጵያን ሕዝብ ሁሉ ሰላም ይስጠው። በሀገር ውስጥም በውጭ ሀገርም ያሉ ኢትዮጵያውያንም መላው ዓለም አሁን በሰላም እጦት ላይ ነው ያለው። ለመላው ዓለም ሰላም ይሁን። አዲሱ ዓመት የሰላም፣ የጤና፣ የበረከት ዘመን ያደርግልን።
ተመልካቾቻችን፣ ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ይተላለፍላችሁ የነበረው ልዩ የበዓል ዝግጅታችን በተለይ ብፁዓን አባቶች ቤት ላይ ተገኝተን በብፁዕ አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ከነሱ ቤት ገብተን ቡራኬ እየተቀበልን እንዲሁም ደግሞ ቃለ ምዕዳናቸውን እየሰማን ነበር። እስካሁን ድረስ በዓልን በምን መንገድ ያከብሩ እንደነበር እንዲሁም ደግሞ በአጠቃላይ በትልቁ ኃላፊነት ተሹመው ምን እንደተሰማቸው ለእያንዳንዳችን ወይም ደግሞ መስማት በምንችለውና መረዳት በምንችለው ቋንቋ አስረድተውናል። እንግዲህ የተወደዳችሁ ተመልካቾቻችን፣ ይህንን በዓል ስናከብር የሰላም፣ የረድኤት፣ የበረከትና የንስሐ እድሜ እንዲሆን በአባቶች ቡራኬ እንግዲህ ይህንን እየሰማን እንገኛለን። የተወደዳችሁ ተመልካቾቻችን፣ ከቀሪ ዝግጅቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው ከነሱ ጋር አብራችሁ እንድትቆዩ እንዲሁም በድጋሜ በዓሉ የሰላም፣ የፍቅር፣ የአንድነትና የንስሐ ዘመን እንዲሆንላችሁ ከዚህ ከካሜራ ባለሙያዎች ጋር አብረን የምንሰናበታችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድርጅቱ ሰራተኞች ነን ማለት ነው። እንግዲህ በዓሉ የሰላም የፍቅር ይሆንልን። አባቶቻችን የእናንተም መልካም የስራ ዘመን እንዲሆንላችሁ ሁላችንም ምኞታችን ነው። እግዚአብሔር ይስጥልን።
አንተሰ እግዚኦ ለዓለም ትነብር ወዝክርከኒ ለትውልደ